የዶክተር ተስፋዬ ሮበሌ ስለ ማርያም የምናምነው 12 ነገሮች ተብሎ የተለቀቀ በጣም በጣም ነው የጌታ ስም።
አዎ፣ ሰምቼዋለሁ።
ለእሳቸው shame ነው የያዘኝ።
በቃና ዘገሊላ ኢየሱስ ውሃውን ወደ ወይን ጠጅ በቀየረበት ጊዜ ማርያም አብራው እንደነበረች መጽሐፍ ቅዱስ ይናገራል። ይህን እናምናለን።
Okay፣ ወይን እኮ የላቸውም ያለችውን ግን አጣም። በጣም አደገኛ ሁኔታ ላይ ናችሁ። በጣም አደገኛ፣ ሳታስቡት የኢየሱስ ጠላት ሆናችሁ ተነስታችኋል። ቀጥታ literally የኢየሱስ ጠላቶች። ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው ይላል። የቅዱሱ የእግዚአብሔር ልጅ እናቱ ናት። ይህንን ታምናላችሁ? ምን ነው ሳይጽፉት? ምን ነው ዘለሉት?
ወደ ተራራማው ሀገር እንደተጓዘች፣ ከገሊላም ወደ ቤተልሔም እንደሄደች እናምናለን።
ኤልሳቤጥስ በመንፈስ ቅዱስ ተሞልታ የጌታዬ እናት ወደ እኔ ትመጣ ዘንድ ኧረ አይገባኝም ብላለች። እንዴት ይሆንልኛል ብላለች። ሰው አዎ፣ በመንፈስ ቅዱስ የተሞላችው ኤልሳቤጥ እመቤታችን ወደ እርሷ ስትመጣ እንደማይገባት፣ የእሷ መምጣት እንደማይገባት፣ አዎ ይህንን እናምናለን። ከእመቤታችን ጋር በተያያዘ ለምን ሳትሉ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው አለቻት። ኤልሳቤጥም ደግማ ኧረ አዎ እናቱና ልጁ ጌታችን ኢየሱስ የተባረኩ ናቸው የሚለውን ታምናላችሁ? ምን ነው ዘለላችሁት?
ስቅላቱን በዓይነ ስጋው እንዳየች፣ ሲሞት በመስቀል ጣሩ ወቅት አብራው እንደነበረች፣ እነሆኝ እናቴ ብሎ እሱም እንዳላት መጽሐፍ ቅዱስ ይናገራል። ይህን እናምናለን።
እነኋት እናትህ ተብሎ ለዮሐንስ እንደተሰጠውስ፣ ዮሐንስም እነሆ ልጅሽ ተብሎ እንደተሰጣትስ እሱንስ ያምናሉ? እንደዛ ከሆነ ታዲያ ለምንድን ነው ቅዱስ ገብርኤል ጸጋ የሞላብሽ ይላታል? ጸጋ የሞላብሽ እንደሆነች ያምናሉ? ያው በቀጥታ ስለተጻፈ ማለት ነው። ለምን እሱን እንደዘለሉት? ጸጋ የሞላብሽ ይላል። ከሴቶች መካከል የተባረክሽ ነሽ ይላታል። Okay፣ ከሴቶች መካከል የተባረከች እንደሆነች ያምናሉ? ምን ነው እሱን ዘለሉት ነው? እንዴት ያለ አለመታደል ነው! በጌታ ስም ጽፈው ታትረው መጥተው የአምላክ እናት መሆኗን አልተናገሩም። ከዚህ በላይ የሚያሳዝን ነገር አለ guys? መጀመሪያው አናቴማ ራሱ ማርያም የአምላክ እናት አይደለችም የሚል የተወገዘ ይሁን። በቀጥታ ከእግዚአብሔር ቃል ላይ ምናምን እያሳየናቸው አናምንም የሚሉም ከሆነ ይህም ድንቁርና ይባላል። በመጽሐፍ ቅዱሱ ነው by the way፣ ይሄ በእኔ ሳይሆን በመጽሐፍ ቅዱሱ ድንቁርና ይባላል። Okay፣ ጌታችን ለዛ ነው አልኳችሁ ፈሪሳውያንን እንደዛ ብሎ የተናገረው። እና ሰው እኔ ጌታ በነገር ሁሉ ይርዳችሁ። የምር በጣም አደገኛ ሁኔታ ላይ ናችሁ። በጣም አደገኛ፣ ሳታስቡት የኢየሱስ ጠላት ሆናችሁ ተነስታችኋል። ቀጥታ literally የኢየሱስ ጠላቶች። የማርያም ጠላት ምናምን የሚባለው በተለምዶ ነው። By the way እናንተ ጸረ ማርያም አይደላችሁም። ጸረ ማርያም ልትሆኑ ትችላላችሁ፣ ግን ጸረ ኢየሱስ ናችሁ። በጣም ይቅርታ አድርጉልኝ። በተለይ የጴንቴኮስታሎች ምናምን በጌታ በኢየሱስም ጸረ መንፈስ ቅዱስ፣ ጸረ ኢየሱስ፣ መንፈስ ቅዱስ ላይ እንደፈለጋችሁ የምትቀልዱ፣ ኢየሱስ ላይ እንደፈለጋችሁ የምትቀልዱ የጌታችን ጠላቶች፣ የመንፈስ ቅዱስ ጠላቶች ሆናችሁን የተነሳችሁት please ራሳችሁን እዩ። አሁን ላይ አታውቁትም። Okay፣ አሁን ላይ አትረዱትም። እኔ ምንድን ነው ሰው የሆነ ነገር ውስጥ ሲገባ possessed ሲሆን ሌላ ነገር ማየት አይችልም። በቃ ይታጠራል። እና ከእንደነዚህ አይነት ነገር ውስጥ እንድትነቁ የሚያደርገው እግዚአብሔርና እግዚአብሔር ብቻ ነው። መንፈስ ቅዱስ እንደው እርሱ ካልረዳችሁ በስተቀር በተአምር ከእንደዚህ አይነት እስራት ውስጥ መውጣት አይቻልም፣ አይቻልም። እና እርግጥ ነው አንዳንድ ሰዎች ከእንደዚህ አይነት እስራት ውስጥ ሊወጡ ይችላሉ። እና ምናልባት surprise ም ይኖረን ይሆናል ወደ ማታ አካባቢ ላይ። እንግዲህ እንደዚህ አይነት ነገር ወጥቶ ወደ ክርስትና የሚመጣ ሰው ምንም ፍንጭ አንሰጥም፣ ግን አንድ surprise ብቻ ግን እንደዛ ነው። እና ለመንፈስ ቅዱስም ለጌታ ኢየሱስም ጠላት ሆናችሁ አትኑሩ please። እና እንደዛ ነው፣ እንደዛ ነው። በምናፋችሁ ነው የምታወሩት። ተዋህዶን ይዛችሁ፣ ተዋህዶን ይዛችሁ ነው የተባለው። ተዋህዶን ይዛችሁ፣ የቃልን ስጋ መሆን ይዛችሁ ማለት ነው። ተዋህዶ ቃል ስጋውን አይደለ? Of course ተዋህዶን ይዘን ድፍረቱ አለን። ድፍረቱ የሚኖረን ራሱ በተዋህዶ ነው። ቃል ስጋ በመሆኑ፣ ስጋን የራሱ በማድረጉ፣ በእግዚአብሔር መልክ ይኖር የነበረው እርሱ በባሪያ መልክ መገለጡ ወይም የባሪያ መልክ በመያዙ ድፍረት አገኘን። እና በተቻላችሁ አቅም እኔ ራሳችሁን ብታዩ መልካም ነው። ራሳችሁን ብታዩ please። አዲያ ግን በጣም ብዙዎቹ በመናፍስት possess ሊሆኑ ናቸው። የራሳቸው ፕሮቴስታንቶቹ ራሱ አንዳንዴ ሲቃወሟቸው አይታችኋል። ይህ ሰይጣናዊ ነው ይሉሃል። ይመጡና ምንድን ነው የልሳን ምናምን ብለው የሚናገሩትን ይሄ ሰይጣናዊ ነው የሚሉ ሰዎች አሉ። By the way ፕሮቴስታንት ሆነው ራሱ ኧረ ይሄ ነገር ሰይጣናዊ ነው የሚሉ አሉ። ከመንፈስ ቅዱስ በፍጹም አይደለም። ከመንፈስ ቅዱስ ያልሆነን ነገር የመንፈስ ቅዱስ ነው ብሎ መናገር ስድብ ነው፣ ስድብ ነው። Okay፣ ለምሳሌ እኔ ለምሳሌ ኦሮሚፋ ለምሳሌ ከአሁን ጀምሬ ብማርና ብለማመድ ብችለው፣ ከዛ በኋላ በትምህርት ነው ያገኘሁት። በትምህርት ያገኘሁትን ነገር መንፈስ ቅዱስ ገልጦልኝ ነው ብዬ መጥቼ ብናገር ይሄ ውሸት ነው አይደለ? መንፈስ ቅዱስ አውርዶልኝ ልሳን፣ የኦሮሚፋ ልሳን አውርዶልኝ አይደለም። እኔ ራሴ ተምሬ ነው ያገኘሁት። ተምሬ ያገኘሁትን ነገር 3 ወርም 6 ወርም ዓመትም 2 ዓመትም ይፍጅብኝ ተምሬ ያገኘሁትን ነገር ለሰዎች ግን መጥቼ እኔ እዚህ ጋር መንፈስ ቅዱስ የኦሮሚፋ ልሳንን አወረደልኝ ብዬ ብናገር፣ የመንፈስ ቅዱስ ያልሆነን ነገር የመንፈስ ቅዱስ ነው እያልኩኝ እንደዚህ ብናገር ይሄ ቀልድ አይደለም? በመንፈስ ቅዱስ ላይ መቀለድ፣ በመንፈስ ቅዱስ ላይ ያልሆነ ነገርን መናገር በራሱ ቅጣቱ ምንድን ነው? የመንፈስ ቅዱስ ጠላት ሳያስብለኝም ወይ? መንፈስ ቅዱስ እንድዋሽለት ስልኮኛል ወይ? Okay, so ይህ ልሳን በፕሮቴስታንት ውስጥ የሚነገረው ልሳን ተብሎ የሚነገረው ማለት ነው የምርም ከመንፈስ ቅዱስ ካልሆነ፣ እነሱ ግን ከመንፈስ ቅዱስ ነው እያሉ ስለሆነ በመንፈስ ቅዱስ ላይ ያልተገባ ነገር እየተናገሩ ነው። ስለዚህ የመንፈስ ቅዱስ ጠላት ናቸው። Okay፣ እኔ እኮ አንዳንድ ሰዎች በጌታ ስም አኬ እንወድሃለን፣ እንጸልይልሃለን ከዚህ ስርዓት እንድትፈታ፣ የምር እንደዚህ በማለት ትክክለኛነታችሁን የምታረጋግጡ ይመስላችኋል? ጌታችን ለፈሪሳውያን ይነግራቸው ይነግራቸው ይነግራቸውና ድንቁር ይሉና ማለት ነው አንተማ አጋንንት አለብህ ይሉታል። ጌታ ይቅር ይበላቸው፣ ጌታ ይቅር ይበላቸው። ነግሯቸው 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 ከዛ በኋላ ድንቁር ይላሉ። አይ በቃ እንደው እየተነገራቸውም እንደማይሰሙ ይሆናሉ። እየተነገራቸው እንደማይሰሙ ይሆናሉ። ዘነገ ጌታችን እናንተ ደንቆሮች አላቸው። እናንተ ደንቆሮች አላቸው። እነሱ ግን መልሰው ምንድን ነው የሚሉት? አንተ አጋንንት ያለብህ አይደለምን? እና ፕሮቴስታንቶችም ትነግሯቸዋላችሁ፣ ግን አይሰሙም። በጌታ በጣም ድንቁር አድርጓቸዋል። ከዛ በኋላ አንተማ በአጋንንት ስር ነው ይሏል። እና እኔ ጌታ ይርዳሽ። ማነው ህይወት የሚለው ስም ያለሽ እህትም በጣም ጌታ ይርዳችሁ ሁላችሁንም። ስለምንወዳችሁ ነው መተን የምንዳረቃችሁ by the way እንጂ አሰልቺ ነው እዚህ መቶ ከእናንተ ጋር ማውራቱ ራሱ። ጌታን በስመ አብ። እኔ ሁላችሁንም አይደለም፣ አንዳንዶችማ ደገኛ አሉ። አሁን እዚህ comment ላይ ምናምን እንደሚጽፉት አይነት ልጆች እነሱን እርሷቸው እና ግን በጣም ደገኛ ብዙ ፕሮቴስታንቶች ግን አሉ። የሚሰጡ ትምህርቶችን የሚሰሙ ዘንድ ሰምተውም ደግሞ ለህይወት እንዲሆንላቸው የሚያደርጉ፣ የጌታን እርዳታ የምርም የሚቀበሉ እንዲህ ያሉ ፕሮቴስታንት ወንድሞች አሉ። So ለእነሱ ስንል በደንብ በትጋት እናስተምራለን፣ እንማማራለን። እና ለእናንተም of course ለእናንተም ጭምር ነው። ግን እናንተ በጣም ላለመስማት ቆርጣችሁ ስለተነሳችሁ በጣም ይከብዳል የእናንተ ነገርና እንደው በተቻላችሁ አቅም ተመለሱ ተመለሱ ነው የምንለው። ጌታ ይርዳችሁ። Yeah።
አሜን አሜን። አኬ ቃለ ሕይወት ያሰማልን። እንግዲህ ይሄንን ሰምተው ለሕይወት ያደርግላቸው ዘንድ እንለምናለን። ወደ እውነተኛ የጌታ ህብረት ወደ ቤተ ክርስቲያን ይጨመሩ ዘንድ ሁልጊዜ ጸሎታችን ነው። በተቻላቸው አቅም አንድ ፓስተር ያላሰሙ ቤተ ክርስቲያን ምንድን ነው ያለችው የሚለውን ነገር ብትሰሙ ለእናንተም ያዋጣችኋል እና ሰዎች ለማድመጥ ሞክሩ።
አንትዬ፣ ድምፅ እኔ ጋር ስላለ ነው ትራንስፖርት ውስጥ ሆኜ። አኬ የተወሰነ ነገሮችን እየነካካ ነበረ ቃል ስጋ ሆነ ከሚለው ጋር። ይሄ ሰሞን ፕሮቴስታንቱ ቤት ቃል ስጋ ሆነ የሚለውን ኢየሱስ ክርስቶስ ስጋ ለበሰ እንጂ እሱ ስጋን አልተዋሃደም የሚል አስተምህሮ ይዞ መጥተዋልና እዛ ላይ የተወሰነ በትልበት አኬ። ወንበር ቅብብሎሹን ትተን ያው እኛ ሐዋርያው ቅብብሎሹን ይዘነው ስለመጣን እነሱ ደግሞ ወንበር ቅብብሎሹን ይቀጥሉበት እስከ ማገዶ ድረስ።
Yo ለብሷል እንጂ ስጋን አልተዋሃደም ማለት ተጀመረ። ደግሞ ስጋን አልተዋሃደም የሚል በኬልቄዶንም በእኛ ብቻ አይደለም በኬልቄዶናውያንም ጭምር የተወገዘ ነው። ስጋን አልተዋሃደም የሚል በኬልቄዶናውያን ዘንድ ራሱ ስጋን ተዋህዷል ብሎ ነው የሚያምኑት። በነገራችን ላይ ለዛ ነው ጴንጤ የኬልቄዶንን ሁለት ባህሪ ሲባል አሁን የ Eastern ኦርቶዶክስና የጴንጤም ይለያያል። ጴንጤዎች ተዋህዶንም አይቀበሉም ብዙዎቹ እንግዲህ እስካየሁት አልተዋሃደም የሚሉ ከሆነ ዩኒየን ውህደት አለ even በእነሱ ዘንድ ራሱ፣ በኬልቄዶናውያን ዘንድ ራሱ። እና ለማንኛውም ግን ቃል ከስጋ ጋር ተዋህዷል። ምንድን ነው ለበሰ ማለት? ለበሰ በተዋህዶ ከሆነ የሚነገረው ችግር ላይኖረው ይችላል። ግን አልተዋሃደም ግን ለብሶታል ከተባለ ግን ይህ ህድረት ይባላል። አየህ፣ ለምሳሌ አንተ ልብስህን ለብሰዋል ግን አልተዋሃደህም። ልክ እንደዛ ማለት ነው። መጽሐፍ ውስጥ የሆነ ልክ ለምሳሌ መጽሐፍ ቅዱስ ላይ የሆነ የሚንጠለጠል እንትን አለ፣ እንደ ገመድ ነገር መለያ። እሱ ለምሳሌ መጽሐፍ ውስጥ ሄደህ ብከተው በመጽሐፍ ውስጥ አደረ ወይም እንግዲህ መጽሐፉን ለበሰው እንደማለት ነው አይደለ? ይህ እንደ ህድረት ያለ ነው እና አልተዋሃደም ግን ለብሶታል የሚባል ነገር ካለ ይህ ምንፍቅና ነው፣ ህድረት ነው። ስጋ የሆነ መለኮትን ለብሶት እንደመጣ አይነት የሚመስል ነገር የተነገረ ስለሆነ ይህ ፍጹም ምንፍቅ፣ ይህ ሁለት ኢየሱስ ማለት ነው። ይሄ ሁለት ኢየሱስ፣ አንደኛው የተለበሰ አንደኛው የለበሰ አድርጎ ሁለት ኢየሱስ የማድረግ ነው። መልበስ ከተዋህዶ ጋር ካልተሄደ በስተቀር ፍጹም ምንፍቅና ነው፣ ምንፍቅና ነው። እና እንደዛ ነው። ቃል ስጋ ሆነ ነው የሚለው። ቃል ስጋ ለበሰ ራሱ አይልም። በዚህ አሁን ለበሰ የሚለው ቃል ችግር ላይኖረው ይችላል። ችግር የማይኖረው ግን መቼ ነው? ለበሰ የሚለው ተዋህዶን ለመግለጽ ከመጣ ብቻ፣ ተዋህዶን ለመግለጽ ከመጣ ብቻ። አለበለዚያ ግን ቃል ስጋ ሆነ ሆነ ራሱ ቃል ስጋ ነው የሆነው። Okay፣ ስጋ ነው የሆነው እንጂ እንደ ስጋን እንደ ኮት ጣል አደረገ አልተባለም። ወይም ደግሞ በእግዚአብሔር መልክ ይኖር የነበረው እርሱ የባሪያ መልክ ያዘ ነው ያለው። ስለዚህ የራሱ አደረገ። በዚህም ምክንያት ራሱን አዋረደ ተብሏል። ራሱን ባዶ አደረገ ተብሏል። ስለዚህ ተዋህዶ አለ። ተዋህዶን የሚክድ መናፍቅ ነው። በአጭሩ መናፍቅ ነው የትኛውም። እና ኬልቄዶናውያንም አይክዱም ተዋህዶን። በጣም የሚያስቀው part ማለት ነው። ጴንጤን የሚክደው እንግዲህ ከጴንጤ አንዳንዶች ደግሞ አይ እንደው አንክድም ተዋህዶን የሚሉ ሰዎች ግን ሊኖሩ ይችላሉ አሉ።
ሰላም ናችሁ?
Yeah፣ ስለዚህ ዶክተር ቆይ እድል እሰጣለሁ። ስለዚህ አኬ፣ ኢየሱስ ክርስቶስ በመስቀል ላይ አምላክ በስጋ ሞተ ነው የሚባለው አይደል አኬ? እንጂ ልትነጥለው አትችልም።
አይቻልም። ከሲጀመር ከነጠልከው ያኔም እሱ ምንፍቅና ነው። በቃ አምላክ
ትክክል። እዚህ ላይ ነው እኔ የ Only Jesus አስተምህሮ ምለው። ሂድ ቀጥልበት አኬ።
Okay፣ ተቋረጠ እንዴ? እሺ፣ አዎ፣ መስቀል ላይ ስጋው ተነጥሎ ሞተ ምናምን የሚባል ነገር የለም። እሱ ንስጥሮሳዊነት ነው፣ ምንፍቅና ነው። አምላክ በስጋ ሞተ። አምላክ ነው የሞተው። በመስቀል ላይም ቢሆን የማይሞተው ነው የሞተልን። የማይሞተው እርሱ ሞተ። በምን? በስጋ የራሱ ስላደረገው፣ ስጋ የአምላክ ከመሆኑ የተነሳ፣ አምላክ ስጋን የራሱ ስላደረገው፣ ያ ስጋ የአምላክ ነው፣ የቃል ነው ስጋው። ስጋው የአምላክ ከመሆኑ የተነሳ በስጋ በኩል የሚደረጉ ነገሮች ሁሉ ለቃል ወይም ለአምላክ ይነገራሉ። ምክንያቱም ስጋው የራሱ ነው፣ ስጋው የአምላክ ነው። So ልክ እንደዛ ማለት ነው። ስለዚህ አሁን አምላክ ሞቷል ብለን እንናገራለን ማለት ነው። አምላክ አልሞተልኝም የሚል ሲጀመር እግዚአብሔር ብቸኛ ልጁ፣ የእግዚአብሔር ብቸኛ ልጅ የሚባለው ስጋው ነው የተነጠለው አይደለም። የእግዚአብሔር ብቸኛ ልጁ ቃሉ ነው። እርሱን ደግሞ እንዲሞት ነው የላከልን አይደል? ለገዛ ልጁ ያራራለት ይላል። የገዛ ልጁ ተብሎ የሚጠራው ስጋ ነው ተነጥሎ በፍጹም ሊሆን አይችልም። ስጋ ከተነጠለ ሲጀመር የገዛ ልጁ ተብሎ ራሱ አይነገርለትም። ከተነጠለ ከቃል ብቸኛ ልጅ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወደደ ተብሏል። እስኪሰጥ ምን ማለት ነው? እንዲሞት እስኪሰጥ ማለት ነው የወደደን። ስጋውን ነው ከተባለ ስጋው ተነጥሎ ብቻውን ብቸኛ ልጅ ተብሎ ራሱ ሊጠራ አይችልም። በተዋህዶ ውስጥ ነው እንዲህ ተብሎ ሊነገር የሚችለው እና እንደዛ ነው። ሞቶልናል። ብቸኛው የእግዚአብሔር ልጅ ደግሞ ቃል አምላክ ነው።
አኪ ታዲያ እዚህ ጋ መች መሰለ ስህተት የተፈጠረው? እግዚአብሔር ከኛ ጋር ነው የተባለውን የወለደችበት ሰዓት ላይ ወላዲተ አምላክን አምላክን አልወለደችም ከሚል ጋር ተያይዞ የመጡ ትልቅ ክፍተቶች ናቸው ብዬ ነው የማስበው። እነሆ ድንግልም ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ የሚለው ትርጓሜው እግዚአብሔር ከኛ ጋራ ነው አደለ? ያ እግዚአብሔር ከኛ ጋር የሆነውን እሱን ትወልጇለሽ የሚለውን የዚህ ክፍተትን ለመሸፈን ነው ኢየሱስ ክርስቶስን ስጋን አልተዋሃደም ስጋን ለበሰ እንጂ ብለው የሚሄዱበት የ Only Jesus አስተምህሮ ይመስለኛል። እዛ ላይ ፕሮቴስታንቶችም እንደ ፓስተር ናታን እና እንደ ሌሎቹም ብዙ ሰዎች ትላንትና ሳይ ነበርና እዚህ ላይ ሀሳብ ስጠበት እስኪ።
አልቆይም፣ በእናታችሁ ድል ስጡኝ።
እሺ አንዴ ቀጥል። እሺ እንስማና በዛው እሺ እለዋለሁ። እሺ ሂድ። እሺ ምንድን ነው?
እኛ እናምናለን እኮ፣ አንተ አሁን አስቼ ያልከው ማነው አኬ ያልከውን hypostatic union ብለን እናምናለን። ቃል የሚለውን እናምናለን እና
ማናችሁ እናንተ? ማናችሁ እናንተ?
እኛ ነና።
እኛ ጴንጤዎች።
አሁን አንተ ማንን ነው ወክለህ የምትናገረው ነው? አሁን እያንዳንዱን ጴንጤ ወክለህ እየተናገርክ ነው።
ኬልቄዶንን ወክዬ ነው የምናገረው። ኬልቄዶን።
አይቶ አንተ ኬልቄዶንን ወክለህ አይደለህም። አንተ እኔ አሁን ስለ ደግሞ ኬልቄዶን ወክዬ ካልክም ደግሞ ኬልቄዶን እኔ ስለ ኬልቄዶን አይደለም የሚያወራሁት። አሁን ስለ ጴንጤዎች ነው እየተወራ ያለው። ጴንጤዎች አንዳንዶቹ የሚያምኑ ይኖራሉ፣ አዎ፣ ብዙዎቹ ደግሞ አያምኑም አይቀበሉም ብያለሁ። ትክክል። So አሁን እየተጠየቅ ያለው አንተ ሁሉንም ጴንጤ ወክዬ ላወራ እያልክ ነው ወይ? ምክንያቱም እዚሁ ሚዲያ ላይ ያሉ ጴንጤዎችን ቀጥታ ማምጣት እንችላለን፣ እዚሁ መጥራት እንችላለን።
የሚክዱ እንዳሉ አውቃለሁ።
በቃ ስለዛ እኛ እኛ አትበል።
እንደኛ ማለት አለብኝ መቼም ብቻዬን
ራስህን ችለህ አውራ እኮስ ብቻህን ባትሆንም የትኞቹን እንደምትወክል ስለማናቅ ራስህን ችለህ አውራ።
ነው። አንድ ሁለት ሶስት፣ ለምሳሌ አሁን እዚህ platform ላይ ካሉ ሰው መካከል ሁለት ሰው አለ ማለት ሁላችን ነን ማለት አይደለም እኮ አይደል?
እኔ ሁላችሁም ናችሁ አላልኩም። የሚያምኑ ይኖራሉ፣ ደግሞ እንደዚህ የማያምኑ ደግሞ ይኸው ብዙዎች አሉ የሚል ነገር ነው ያነሳሁት። ስለዛ ራስህን ችለህ እንደው አውራ። የትኛውም ነገር ላይ ጴንጤ እንዲህ ነው ጴንጤ እንዲያ ነው ማለት አትችልም።
እችላለሁ።
የድህነታዊ even የድህነታዊ ጉዳይም ላይም ጭምር ማለት ነው።
ግድ የለም። አሁን ባወራኸው ነገር ላይ ቃል ስጋ ሆነ በሚለው ላይ መናገር እችላለሁ። ምክንያቱም ሁለት ሰው ነው እንደዚህ ያለ።
ይኸው ተዋህዶን አናምንም የሚል ሰው እየሰማ አይደለ እንዴ? በመምህራን ደረጃም አሉ። በዚህ ተሐድሶ ነን የሚሉ፣ ከቤተ ክርስቲያን ወጥተናል የሚሉ፣ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው ሲል መለኮቱን ነው እንጂ ስጋን አይደለም እያሉ፣ ማርያምም ወላዲተ አምላክ አይደለችም እያሉ የተናገሩ ሰዎች አሉ። የሆነ አንድ ሰውዬ ያለ አይደል? አረ ነው ብቻ ከኦርቶዶክስ የወጣ መሰለኝ፣ ከኦርቶዶክስ ወጥቻለሁ ብሎ የሆነ ነገር ልብሱን ያውም ይለብሳል፣ ግን ጴንጤ ነው፣ በልሳን አወራለሁ የሚል አይነት ሰው ማለት ነው። እና እንደዚህ ያሉ ሰዎች
ከእናንተ ጋር ልዩነታችን ሁለት ባህሪ አንድ ባህሪ በሚለው ነው እንጂ hypostatic union ላይ
ተው፣ እሱ አሁን አንተ ማናችሁ እናንተ አንተ ራስን ችለህ ብቻ አውራ። አሁን አንተ ስለ ራስህ አወራና ልክ እንደ ጉባኤ ኬልቄዶን ላይ እንዳለው እና ከጉባኤ ኬልቄዶን ቀጥሎ ያለውን ጉባኤ አይነት ተመሳሳይ ነገር ነው ያለኝ የምትል ከሆነ አንተ እሱን ለራስህ ያዘው፣ የሌሎቹን ወክለህ አንተ አትናገርም ነው የሚለው። በቃ ራስህን ችለህ አውራ። አይ ሌሎችንም እወክላለሁ ካልክ ግን አመጣልሃለሁ። ስለዚህ የአንተን እምነት በቃ የእነሱ ነው፣ ምንም እያጨረበርክ ነው ብዬ አባርሃለሁ ማለት ነው። ልክ እንደዛ እንደማለት ነው። ስለዚህ ራስህን ችለህ አውራ።
ስትል አልገባኝም ወንድምነት።
ነቅተህ አውራ እስቲ ወዳጅ።
አኪ።
አባርሃለሁ ማለትማ ያው ይጋጭባል ነው ወይ?
የራሱንም ትምህርት ማሳየት ይቻላል። ራሱ የተናገረውን ከዛ ደግሞ እኛ ማለት እንደማይችል፣ ምክንያቱም የእሱን ትምህርት ደግሞ ትናንት ያወራውን ደግሞ ሌሎቹ ጭራሽ እንደማይቀበሉት ማለት ነው። ህጻናት በነፍስም በስጋም ይሞታሉ፣ ከዛ የዘላለም ሕይወት ይወርሳሉ ብሏል። እሱንም ደግሞ አምጥተን ማሳየት።
ምንድን ምንድን?
ምን አልክ? ምን አልክ? እስኪ ይደገም ይደገም።
ህጻናት በነፍስም በስጋም ነው የሚሞቱት አላልክም? ከዛ የዘላለም ሕይወት ያገኛሉ አልክ።
ህጻናት ከሞቱ የዘላለም ሕይወት ያገኛሉ። አዎ።
በነፍስም በስጋም ነው የሚሞቱት።
በነፍስ መሞት እኮ ማለት ያው መለየት ማለት ነው እንጂ እኮ ነፍስ አጠፋም አይደል እንዴ?
በነፍስም በስጋም ይሞታሉ አላልክም? ቪዲዮን አውጥቼ አሳያለሁ።
በስጋ ይሞታል፣ በነፍስ ደግሞ ይለያል ማለት ነው። አዲስ ነገር እኮ አይደለም።
በነፍስ ይሞታሉ አላልክም?
አንዴ አንዴ።
ህጻናት የተለየ ሞት ይሞታሉ እንደ brother ከትልልቅ ሰዎች?
አንዴ አንዴ።
ቪዲዮን አውጥቼ አሳያለሁ።
ህጻናት ችግር የተለየ
ቪዲዮ ቆይ አንዴ ዳን፣ ቆይ አንዴ። Mute አድርግ፣ ቆይ አንዴ እባክህን። ቆይ አንዴ። በስጋም በነፍስም ይሞታሉ ብለህ አሁን ደግሞ በስጋም በነፍስም ይሞታሉ የሚለውን ቀያር አድርገህ በስጋ ይሞታሉ በመንፈስ ደግሞ ይለያሉ ማለት ከጀመርክ አንተ አይደለም ሌላውን ጴንጤ ራስንም አትወክልም። እንደውም ሌሎች ጴንጤ ተዋቸውና ራስንም አትወክልም።
Context ውጭ የተነገረ ነገር ነው brother።
አሁን እኮ እየደገምኩ አይደለም ቃሉን ራሱ።
ለ context ተብሎ የተነገረ ነው። Original sin ስናወራ የተጠቀምኩበትን አገላለጥ ነው brother። ምንም ህጻናት ከትልቅ ሰው በተለየ አሟሟት አይሞቱም።
ምን ማለት ነው? በስጋም በነፍስም ይሞታሉ። በስጋ መሞት ምንድን ነው? መጀመሪያ በስጋ መሞት ምንድን ነው?
በስጋ መሞት ማለት ያው በስጋ መሞት ነው። ከዛ ነፍሱን አሳልፎ ይሰጣል። ልክ እንደ ጌታ ኢየሱስ
በስጋ መሞት ምንድን ነው?
ስጋ እዚህ ይቀራል፣ ነፍስ ትሄዳለች ማለት ነው። ሌላ አዲስ ወይም በእንቅልፍ እንትን ውስጥ ትሆናለች ማለት ነው። ሌላ አዲስ ነገር አይደለም።
በስጋ መሞት ማለት ምን ማለት ነው?
በስጋ መሞት ማለት ነው። የሆነ አዲስ definition ፈልገህ ነው ወይስ ምንድን ነው?
እስቲ የነባሩን definition እስቲ ያሳየኝ። በስጋ መሞት ማለት ምን ማለት ነው? ነባሩን definition እስቲ ያሳየኝ። ወይስ አታውቅም?
በስጋ መሞት
ምንድን ነው ታውቃለህ? ግን ሕያውነትን ማጣት ማለት ነው።
ሰው ነፍስ፣ ስጋ፣ መንፈስ ነው ያለው። ስጋው እዚህ ይቀራል፣ ነፍሱ ትሄዳለች።
በስጋ መሞት ማለት ስጋ ሕያውነቱን ያጣል ማለት ነው አይደለም?
ስጋማ ሕያውነቱን ያጣል፣ ነፍስ ግን ሕያውነቱን አታጣም።
ግን አንተ በመንፈስም ይሞታል ብለሃል።
No, it's way of expression, brother።
ስለዛ በቃ አየህ፣ ትላንት ያልከውን ዛሬ መድገም ስለማትችል ስለ ሌሎች ጴንጤዎች አታውራ፣ ስለ ራስህም አታወራም እንኳን ስለ ሌሎች ጴንጤዎች። አሁን ለማንኛውም
ከ context ውስጥ እያወጣ ነው እያወራ ያለው brother።
እስቲ
እንደፈለኩ ላውራ ማለት ትችላለህ።
አይ ወዳጄ፣ አሁን እኮ ያኛውንም context ኡንም እኮ አምጥተህ ማሳየት ትችላለህ። እስቲ አምጣ እናሳየን።
ህጻናቶች ከትልቅ ሰው በተለየ መልኩ ነው የሚሞቱት። ያንን ነው እያወራ የነበረው።
እሺ፣ ትልልቅ ሰዎች በስጋም በነፍስም ይሞታሉ። እንደዛ ብለህ ምንድን ነው? እንደዛ ነው ሀሳብን?
እያወራን የነበረው ትልቅ ሰው በሞተ ጊዜ ይፈረድበታል የተባለና ነገር ግን original sin ስለሌለ ህጻናት በሚሞቱበት ጊዜ የሚለውን ለማሳየት ስል የተጠቀምኩበትን expression ነው ወንድማችን ያመጣው እንጂ Original sin የለም ብዬ ነው ማምነው እኔ personally።
Original sin ስለሌለ ማለት? ማለት?
ማለት ነው። Original sin የለም፣ የሚተላለፍ ኃጢአት የለም።
የሚተላለፍ ኃጢአት የለም ብለን የምታምነው አሁን የጴንጤን ትወክላለህ እንዲህ ስትል አንተ?
የሚደግፉ አሉ፣ የሚቃወሙ አሉ።
ስለዛ አሁን ጴንጤን ወክለህ እንዲህ ነው የምናምነው ማለት ትችላለህ ወይ?
የሚያምኑ አሉ፣ ማያምኑ አሉ ብያለሁ እኮ አይደል እንዴ?
እኩስ ያኛውንም እሱማ ተዋህዶ ላይም እኮ ተዋህዶን የሚያምንም ተዋህዶን የማያምንም እኮ አለ።
ተዋህዶን የማያምን እኮ ሁለት ሰው ነው ያገኘው ወይም አንድ ሰው ነው ያገኘው፣ አለቀ በቃ እንጂ ጴንጤ ተዋህዶን አያምንም ወይም ደግሞ hypostatic union ን አያምኑ ማለት አትችልም።
ወዳጄ፣ ተዋህዶን የሚያምንም የማያምንም አለ። እመቤታችንን ወላዲት አምላክ አይደለችም ብሎ የሚክድ ብዙ ነው ያለው። ሁለት ሶስት አለ። በመምህራን ደረጃ ሳይቀር እየተሰጠ ምንም ይህ ሲጀመር ይሄ ህብረት ምናምን የምትሉት ነገር በማይችል ደረጃ ቆይ
አሁን ሁለት ነገር ነው እያወራ ያለው። ሁለት ነገር ነው እያወራ ያለው brother።
ተዋህዶና ወላዲት አምላክነት እኮ የተገናኘ ነው።
ሁለት ነገር ነው እያወራ ያለው። አሁን እኔ እያወራ ያለሁት ስለ hypostatic union ነው። አንተ ደግሞ ወሰድ ታደርግና ስለ ወላዲት አምላክነት ታወራለህ። Of course።
ተዋህዶና ወላዲት አምላክነት ተያያዥ ነገር ነው። አሀ፣ ንስጥሮስ እኮ ተዋህዶን ክዶ ሲነሳ ነው ማርያም የአምላክ እናት አይደለችም ያለው። ከዛ በኋላ ለዚህ ሲመለስ ደግሞ የመጀመሪያው አናቴማ ራሱ ማርያም የአምላክ እናት አይደለችም የሚል የተወገዘ ይሁን አናቴማ የተባለው በመጀመሪያ በኤፌሶን ጉባኤ የመጀመሪያው አናቴማ ላይ ነው ያለው።
እኮ እስማማለሁ።
ይሄ ውህደትና የማርያም ወላዲት አምላክነት እኮ ተመሳሳይ ነው፣ ተያያዥነት ያለው።
ተያያዥነት አይደለም አላልኩም እኮ እኔ።
ስለዛ በቃ ተያያዥ ከሆነ አንዱን ስትክድ አንዱን አብረህ ትክዳለህ። ወላዲት አምላክነቷን የካደው ተዋህዶን ስለካደ ነው። ተዋህዶን ባይክድ ለምን ወላዲት አምላክነቷን ይክድ ነበር?
ያወራሁትን ስለ hypostatic union ለምን ራሱን ችለህ እንትን አታደርግም?
ይኸው ተያያዥ ነው my brother። የእመቤታችንን የአምላክ እናትነት ከካደ አንድ ሰው ተዋህዶን ክዷል ማለት ነው። ሌላ ነገር እኮ አይደለም። ተዋህዶን የሚያምን ሰው የአምላክነቷን
እኔ አሁን የማርያምን ወላዲተ አምላክነት
ቆይ አንዴ እስኪ አንዴ ቆይ አንዴ፣ አንተ የት ቤተ እምነት የትኛው church ነው ያለው?
ፔንቴኮስታል ነኝ አንደኛ፣ ሁለተኛ ደግሞ ሀሳቤን ልታስጨርስ
እኮ ፔንቴኮስታል ሆኖ የት?
ፔንቴኮስታል አልኩ።
የት?
ፔንቴኮስታል ይበቃል። ከዚህ በላይ አልነግርህም።
እሺ፣ የፔንቴኮስታል የእምነት መግለጫ እስቲ ያሳየን ስለ hypostatic union።
የኬልቄዶንን ካሳየውክ ይበቃል።
የጴንጤኮስታልን እዚህ ጉዳይ ላይ ወይም የኬልቄዶን እንቀበላለን ተብሎ የተቀመጠበትን የእምነት መግለጫ አሳየን እስቲ የጴንጤ አሳየን።
እኔ የኬልቄዶንን ከተቀበልኩ ይበቃል።
አሳየን። የጴንጤን ጴንጤ ነኝ ብለሃል። የጴንጤ የእምነት መግለጫ የላችሁም ሲጀመር አይደል? እስቲ ካላችሁ አሳየን።
የኬልቄዶንን ይዣለሁ። የኬልቄዶንን ካሳየውክ ይበቃል።
አሳየኝ። የጴንጤን አሳየኝ።
አሁን ለማንኛውም ጠብ ያለሽ በዳቦ ነው ያደረክ ጠብ ያለሽ በዳቦ ነው እያደረክ ያለኸው።
እንደ አይደለም፣ አሳየን፣ አሳየን፣ እምነትህን አሳየን። አውጣና
ጠብ ያለሽ በዳቦ ኬልቄዶን አልኩህ እኮ brother።
የእምነት መግለጫ እኮ አሳየን።
ኬልቄዶንን እቀበላለሁ ብያለሁ።
My brother፣ አንተ አይደለም፣ እኔ አንተ ትቀበላለህ አትቀበልም አይደለም።
አትቀበሉ ነው እያልክ ያለኸው?
እኔ አሁን አንተ የግለሰብ የራስህን ነው የምታወራው። አንተ ስታወራ እኛ እያልክ ስራ እያወራ ስለሆነ ሁለት ሰው ምናምን ነው የማያምነው ስላልክ ሰው ምን አደረግን?
ሁለት ሰው ነው
ቆይ አንዴ አንዴ፣ እኩል አታወራ፣ mute አድርግ። ሰው ምን አደረግኩኝ? Okay፣ እንግዲያውስ የእናንተ እምነት ከሆነ በቃ የእምነት መግለጫችሁን ያውጡና አሳዩ። በአስተምህሮ ደረጃ ወይም ያሳፈራችሁበትን አሳዩ። አስተምህሯችን ይህንን ይመስላል ብላችሁ ያስቀመጣችሁበትን እስቲ ያሳዩን። አውጣ።
የኬልቄዶንን አነብልሃለሁ። አለቀ። That's enough.
አንተ የኬልቄዶን የእናንተ አይደለም። የኬልቄዶን የኬልቄዶናውያን ነው። የእናንተ ደግሞ አይ የእኛም ይሄ የኬልቄዶኑ የጴንጤዎች ነው ካልክ ግን ጴንጤዎች አዎ ኬልቄዶን የእኛ ነው ያሉበትን አሳይ።
እኔ የኬልቄዶንን ነው ማምነው። የአማርኛው የለኝም።
አዎ፣ እኔ ብለህ ማውራት ከጀመርክ ችግር የለም። በቃ አንተ በግልህ እመን። ስለዛ የጴንጤ ምናምን እያልክ እንደዚህ የሚባል ነገር የለም። የጴንጤ ከሆነ አምጣ ትባላለህ። እንዲህ አንተ የራስህን ችለህ ማውራት ትጀምራለህ።
አለ አለ brother፣ አንተ እንደፈለግ ብቻ
አለ ካለ አምጣ። የጴንጤ አምጣ።
አለ። ሌላ ጊዜ አዘጋጅልሃለሁ። ተረጋጋ።
ሌላ ጊዜ ካልክ ሌላ ጊዜ ታወራለህ። እኛ እያልክም ለጊዜው እኔ ለሚለው ብቻ ስለሆነ ማስረጃ መጣኸው እኔ ብቻ እያልክ አውራለህ ማለት ነው። Thank you።
አሁንም ሳወራ ትክክለኛ ነው ብዬ የማስበውን ነገር ነው የማወራው።
ስለዛ እኔ እያልክ አውራ ነው።
አንተ ስላልክ አይደለም።
በቃ አሁንማ አሁን እኮ ምን ጨረስን እኮ አይደለ?
ስለዚህ ጴንጤ ሆኖ hypostatic union ን የእኛ ቤተ እምነት እንደምታምን አውቃለሁ።
አምጣ ማስረጃ አምጣ። ራስን ችለህ አውራ ብያለሁ። አላወራም እንደ ጴንጤን ወክዬ አወራለሁ ካልክ፣ ጴንጤዎችን ወክዬ አወራለሁ ካልክ ማስረጃ ጠይቃለሁ።
Brother፣ ልዩነታችን እኮ እናንተ አንድ ባህሪ ማለታችሁና እኛ ሁለት ባህሪ ማለታችን ነው። ሌላ ልዩነት የለም።
ወዳጄ፣ እኛ ብለህ የምታወራ ከሆነ ማስረጃ ጠይቃለሁ። ራስን ችለህ አውራ።
አሁንም እኛ ብዬ ነው የማወራው brother። ማስረጃ የአማርኛውን አዘጋጅላለሁ ወደፊት።
ማስረጃ አምጣ። አሁኑኑ ማስረጃ አምጣ። ካላመጣ ግን ከአሁን በኋላ እኛ ብለህ እንዳታወራ።
ከአሁን በኋላም ጭምር እኛ እያልኩ ነው የማወራው brother።
እኩስ ማስረጃ አንስጠና ካልሰጠን ትወርድና እኛ እንቀጥላለን።
በቃ ቀጥሏ ታዲያ።
እዛ ሀሳቡ ላይ ስጥበት። አንተ ምን ወላዲት አምላክ ብለው ማያምኑ ብዙ ጴንጤዎች አሉ አይደለ እንዴ? ኢየሱስ ክርስቶስ ደግሞ ስጋ ለበሰ ብለው ደግሞ የሚያምኑ ደግሞ ብዙ ጴንጤዎች አሉ።
በመምህራን ደረጃ ባይሆን በጌታ አንድ ነገር እኔ ቪዲዮ ሰራበታለሁ ብዬ እያሰብኩኝ ነበረ ዛሬ የዶክተር ተስፋዬ ሮበሌ።
በጣም።
ቆይ ለማን ለኪ ታሳዩልኛላችሁ guys ወይስ ራሲ ወደ
ማርያም ያወራው ነው? ስለ ማርያም ያወራው ነው።
ስለ ማርያም የምናምነው 12 ነገሮች ተብሎ የተለቀቀ በጣም በጣም ነው በጌታ ስም።
አዎ ሰምቼዋለሁ።
ለእሳቸው shame ነው ያዘኝ። Okay፣ እስቲ ስለ ማርያም የምናምነው 12 ነገር ተብሎ የተለቀቀው እና መምህሩ ይህን እናምናለን፣ ስለ ማርያም ይህን እናምናለን እያሉ መጽሐፍ ቅዱስ ላይ የተጻፈውን ለመጥቀስ ነው የሚሞክሩት እና ስሟቸው በጌታ፣ ከዛን ትንሽ ነገር እንሄድበታለን። ቪዲዮ እሰራበታለሁ ምናልባት።
የሚለውን ነገር አንደኛ የምናምነው ነገር ለዮሴፍ ሚስት ትሆነው ዘንድ እንደታጨች መጽሐፍ ቅዱስ ይናገራል። ይህን እናምናለን። በዮሴፍ በሚስትነት ታጭታ እንደነበረ መጽሐፍ ቅዱስ ስለሚናገር ይህንን እናምናለን። ሁለተኛ ካህኑ ዘካርያስ ባለቤቱ ኤልሳቤጥ የማርያም የስጋ ዘመድ እንደሆነች፣ ይቅርታ፣ ካህኑ ዘካርያስ እና ባለቤቱ ኤልሳቤጥ የማርያም የስጋ ዘመዶች እንደሆኑ መጽሐፍ ቅዱስ ይናገራል። ዘመዶቿ እንደነበሩ ይህንንም እናምናለን።
አንድ አቁመው።
ሶስተኛ ከገሊላ
እንትኑ ያው እምነታቸውን በደንብ እዩ። እመቤታችን ለቅዱስ ዮሴፍ እንደታጨች እናምናለን። ያው ለዮሴፍ ወደ ታጨች ብሎ አይደል የተናገረው? ወደ አንዲት ድንግል ስለተባለ በቃ እሱን ለመሆኑ ነው እንግዲህ በቃ እንደዛ ታጭታለች ስለሚል እሱን እናምናለን አለ ማለት ነው። ኤልሳቤጥ ደግሞ ዘመዷ እንደሆነች ይናገር የለ የእመቤታችን መጽሐፍ ቅዱስ በቃ ዘመዷ ናት ይላል። ይህንን እናምናለን። እሺ ሰው የሆነች ቃልን ብቻ እየወሰዱ እየወሰዱ ብቻ ይህን እናምናለን ይህን እናምናለን ነገር ነው። እሺ ቀጥል። አኬዱ እንዳትረሱት ነው።
ወደ ተራራማው ሀገር እንደተጓዘች ከገሊላም ወደ ቤተልሔም እንደሄደች እናምናለን። መጽሐፍ ቅዱስ በግልጽ ይናገራል።
ደግሞ ወደ ተራራማው ሀገር እንደሄደች ምናምን ወደዚህ ወደ ምንድን ነው ወደ ቅድስት ኤልሳቤጥ ቤት እንደሄደች ምናምን ነገር እሱን እናምናለን። አዎ ሄደች የሚል ቃል ስላለ አዎ ሄዳለች፣ በቃ ስለ ማርያም ይህን እናምናለን። አሁን ይህ ምንድን ነው? ይህንን አመንክ አላመንክ? ስለ ማርያም ዝም ብሎ እንዲች የምትል ተጽፋለች። እኔ እኮ ስለ ማርያም አይደለም፣ ማርያም ሄደች ስለተባለ ስለ ማርያም ይህን እናምናለን ማለት ነው። እስቲ ለማንኛውም እሺ ይህን እናምናለን፣ ይህን እናምናለን። ይቀጥል።
ያምኑት የለ እንዴ?
በጣም ነው የሚያምኑት።
አራተኛ እርሷና ዮሴፍ ወደ ቤተ መቅደስ ኢየሱስን ይዘው በመሄድ በብሉይ ኪዳን የማንጻት ስርዓት መሰረት ብላቴናውን ለካህን እንደሰጡት እናነባለን። ይህንንም እናምናለን። አምስተኛ ኢየሱስ የ12 ዓመት ልጅ
አንተ አልሰማሁትም ነበር በደንብ።
በጣም ያስገረመኝ መብራን።
በእግር ነው ባህል የሄዱት። እሱንስ ያምናል። በእግር ነው የሄዱት ወይስ በአህያ? እሱንስ ያምናል። ግራ አጋባን እኮ።
እሺ።
ሳለ ቤተ መቅደሱን ከቤተሰቡ ጋር እንደጎበኘ ይናገራል መጽሐፍ ቅዱስ። ይህንንም እናምናለን። በቃና ዘገሊላ ኢየሱስ ውሃውን ወደ ወይን ጠጅ በቀየረበት ጊዜ ማርያም አብራው እንደነበረች መጽሐፍ ቅዱስ ይናገራል። ይህን እናምናለን።
እያያችሁ ነው እንግዲህ የዛ የሰርጉ ላይ እመቤታችን እንደነበረች ተጽፏል። ስለዛ በቃ እሱን ስለ እመቤታችን የምናምናቸው ነገሮች ተብሎ ነው እንግዲህ የእምነት አቋማቸውን እየዘረዘሩልን መሆኑ ነው። እዛ እንደነበረች እናምናለን። እሺ።
በሰርጉ ላይ ደግሞ የታደሙትንም ሰዎች እሱ የሚላችሁን ነገር አድርጉ ብላ ባሮቹን እንዳለች፣ አገልጋዮቹን እንዳለች፣ እነሱም ደግሞ የታዘዙትን ነገር እነዛን ጋኖች ዮሐንስ ወንጌል ምዕራፍ 2 ላይ ውሃ እንደሞላቸው ይናገራል። ይህንን እናምናለን። በቃና እንግዲህ ሌላው እሱ የሚያደርጉ የሚላችሁን ሁሉ አርጉ ብላለች። እንግዲህ የእሱ ንግግር ዋነኛ አርጋ አቅርበዋለች። እሱ ደግሞ ምንድን ነው ያለን? እኔ ብቻ ነኝ መንገድና እውነት፣ እኔ ብቻ ነኝ፣ ከኔ በቀር ወደ አብ የሚሄድ የለም ብሏል። ከኔ በቀር ማንም የለም ብሏል። እና ማንንም አልጨመረም፣ ማርያምንም አልጨመረም፣ መላእክትንም አልጨመረም። እኔ ብቻ ነኝ ብሏል። እሱ ደግሞ በቂ ነው፣ ከበቂ በላይም ነው። ሌላው ከናዝሬት ወደ ቅፍርናሆም
እሺ፣ አሁንም እዛ ላይ by the way የምንላቸው የተወሰነ reflection እንሰጥበታለን፣ ግን በጣም በጣም እንድታስተውሉት ነው። ጽፈው ነው ራሱ የገቡት። እንደምታዩት እንግዲህ እንደ እምነት መግለጫ ጽፈው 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 እያነበቡ ነው ማለት ነው መጥተው። Okay፣ የሆነ ሀሳብ ልክ ሲያልፍባቸው ራሱ እንደምታዩት መለስ ብሎ እያነበቡ ምናምን መለስ ለማድረግ ይሞክራሉ። እና የቃናው ሰርግ ላይ በገሊላ ማለት ነው፣ እዛ ላይ እመቤታችን ተገኝታለች እና እርሱን ስሙት ብላለች። ይህንን እናምናለን። Okay፣ ወይን እኮ የላቸውም ያለችውን ግን አታምኑም። እንደዛ እንደማለት ነው። በአንድ ሰርግ ላይ imagine እርሱን ስሙት ብላለች እመቤታችን። ይሄ ነው ወደ እመቤታችን በጣም እንድንቀርበው የሚያደርገን by the way ይሄ ቃል ነው። ወደ እመቤታችን በቀረባችሁ ቁጥር guys እርሱን ስሙት ነው የምትላችሁ። ጌታ ኢየሱስን እንድትሰሙ የምታደርግ እናት እመቤትን ያለችን። Okay፣ እመቤታችን እርሱን ስሙት አለች። ወደ እመቤታችን በቀረባችሁ ቁጥር ከኢየሱስ አትርቁም። እንደውም እርሷ ወደ ልጇ ነው የምታቀርባችሁ። ልጄን ስሙ፣ ልጄን ስሙ፣ ኢየሱስን ስሙ የምትል እመቤትን ያለችን። እንዲህ ከማለቷ በፊት ግን ምንድን ነው ያለችው? ወይን እኮ የላቸውም ብላ ደግሞ ጠይቋለች። እሱን ይዘለዋል። ሌላ በጣም ብዙ የዘለላቸውን አሳያችኋለሁ። አንድ ሰርግ ላይ ግን አንዱን ቃል ይዘሉትና ሌላኛውን ቃል ግን ይናገራሉ። እሺ ይቀጥል እስቲ።
ከኢየሱስ ጋር እንደሄደች መጽሐፍ ቅዱስ ይናገራል። ይህንን እናምናለን። በስቅላቱ ጊዜ አብራው እንደነበረች፣ ስቅላቱን በዓይነ ስጋው እንዳየች፣ ሲሞት በመስቀል ጣሩ ወቅት አብራው እንደነበረች፣ እነሆኝ እናቴ ብሎ እሱም እንዳላት መጽሐፍ ቅዱስ ይናገራል። ይህንን እናምናለን። በግብረ ሐዋርያት በሚባለው በሐዋርያት ሥራ ምዕራፍ 1 ላይ ደግሞ ማርያም
ግብረ ሐዋርያት ላይ፣ የሐዋርያት ስራ ላይ ከመሄዳችን በፊት እየሰማችሁ ምንድን ነው? አራት ክፈት እባክህን። ማን ነው? እሺ።
አንዱ በጥባጭ ነው።
እሺ፣ እንደሰማችሁት የጌታችንን የመስቀሉን ነገር እንዳየች እናምናለን አሉ። Okay እሺ፣ እነኋት እናትህ ተብሎ ለዮሐንስ እንደተሰጠውስ፣ ዮሐንስም እነሆ ልጅሽ ተብሎ እንደተሰጣትስ እሱንስ ያምናሉ? የመስቀሉን ነገር አንስተው አንዱን አንጠልጥለው አንዱን እየካዱ፣ አንዱን አንጠልጥለው አንዱን እየካዱ ነው የሚሄዱት። እና እሺ ይቀጥሉ እስቲ።
ከመጀመሪያዎቹ የጌታ ደቀ መዛሙርት ጋር ታመልከው እንደነበረ በመጽሐፍ ቅዱሳችን ውስጥ ስሟ ተጠቅሷል። እንግዲህ እርገቷ መቼ ነው እንደሚሉ ባላቅም እንደዛ እንደሆነች የሐዋርያት ሥራ ምዕራፍ 1 ላይ እንመለከታለን። ስለዚህ በመጀመሪያው ቤተክርስቲያን ውስጥ ነበረች ማለት ነው ማርያም። ይህንንም እናምናለን። ያዕቆብ የማርያም የስጋ ልጅ እንደሆነ የሚያምኑ ሊቃውንት አሉ። በእኛ መካከልም አንዳንዶች እንጃ ይሄ ነገር አናውቅም ብሎ የሚሉ አሉ። ግን ብዙ ጸሐፊዎች ያዕቆብ የማርያም የስጋ ልጅ ነው ተብሎ ይታሰባል። ብዙ ጥንታውያን ጸሐፊዎች ይህንን ነገር ጽፈዋል። ግን ያዕቆብ
አንዴ አንዴ፣ እስካሁን ድረስ የመጣው እንዲህ ተብሎ ተጽፏላ፣ በቃ እንዲህ ተብሎ ተጽፏላ ነው እያለ የመጣው አይደለ? Even መንገድ ራሱ ሄዱትን ሳይቀር ወደ ሆነ ቦታ ሄደች ሲባልም እንደ የሆነ ቦታ ሄደች ተብሏል፣ በቃ እሱን እንቀበላለን ነው። ያዕቆብ የማርያም የስጋ ልጇ የሚል አንዲትም ጥቅስ የለም። ስለዛ ሊቃውንት ይላሉ አለ መጽሐፍ ቅዱስ ላይ ያዕቆብ የእመቤታችን የስጋ ልጇ፣ የስጋ ብቻ አይደለም የምንም ልጇም እንደውም ጭራሽ እንደ አይልም፣ የማርያም ልጅ አይልም። ያዕቆብን የጌታችን ታናሽ ወንድም ስለሚባል ብቻ ልጅ አድርጎ ለማስቀመጥ ማለት ነው። ስለዛ ከመጽሐፍ ቅዱስ ላይ ስለሌለ ምን አለ? ብዙ ሊቃውንት እንደው በእኛ ዘንድ እንደዛ የሚሉ አሉ አለ። አየህ ደግሞ ብዙ ጥንታውያን ጸሐፊያንም ደግሞ ብሏል እንጂ የምን ጥንታውያን ነው? ቤተክርስቲያን ታሪክ ውስጥ ያለ ነው ወይስ ስለ ፕሮቴስታንት ታሪክ እየተወራ ነው? በቤተክርስቲያን ታሪክ እየተወራ ከሆነ ብዙ ጥንታውያን ጸሐፊ እንዲህ ይላሉ የሚለው ፍጹም ውሸት ነው። ውሸት፣ በጣም ትልቅ ውሸት። እና እንደዛ እያሰቡ ከሆነ የተናገሩት ከእኚህ መምህር የማይጠበቅ አደገኛ የሆነ ውሸት። እንደው በቤተክርስቲያን ታሪክ ውስጥ የእመቤታችን ዳግም ወልዳለች የሚሉትን መናፍቅ ብለው ሲያወግዟቸውን ያየ ነው። እነ ጄሮምም even እነ ቅዱስ ዮሐንስ አፈወርቅ by the way የማቴዎስ ወንጌል ላይ አልወለደችም ድንግል ሆና ኖራለች የሚለውን በደንብ አድርገው ያስተምረዋል።
Okay, so ድንግል ተብላ ነው የምትጠራው። ራሱ የእመቤታችን ሌላ መጠሪያዋ ድንግል የሚለው ነው። ድንግል የሚለው ነው። በጸሎት ሃይማኖታችን ላይ ሳይቀር ድንግል የሚል አለ አይደለ? ከድንግል እያለ የሚናገረው እና ድንግል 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 እያለ የሚጠራው ይሄ መጠሪያው ራሱ ቅዱስ ኤፒፋኒዎስ ይይዝና ድንግል እያለን የምንጠራትም እኮ ለዛ ነው የሚለው ንግግር አለው ፓናሪዮን መጽሐፉ ላይ ቅዱስ ኤፒፋኒዎስ። እና አንድ የሚጠረጠረው ተርቱሊያን ብቻ ነው። እንደው እንደዚህ የሚመስል ነገር ተናግሯል ወይ? እሱም ደግሞ ይሄ እንግዲህ እነዚያ ወንድሞች የስጋ ወንድሞቹ የሚል ነገርን ስላስቀመጠ የክርስቶስን ስጋ እውነተኛነት ሲናገር እንደዚህ የሚመስል ነገርን ስለተናገረ ብቻ እንደው እንደዛ ተብሎ ይጠረጠራል፣ ይነገርለታል እንጂ ብዙ ጸሐፊያን ያውም ጥንታውያን ጸሐፊያን ያለው ውሸት ነው። ይሄ ትልቅ ውሸት ነው። እና ደግሞ ልክ እዚች ጋር ሲደርስ ብዙ ጥንታውያን ጸሐፊያን ማለት ጀመረ። እና ብዙ ጥንታውያን ጸሐፊያን ካልክማ ብዙዎቹ ጥንታውያን ጸሐፊያን ይኸው ድንግልናን መስክረው የለም ወይ? እንደውም ድንግልናን የሚክዱትን አውግዘው የለም ወይ? ወይም በጽሁፎቻቸው refute አድርጓቸው የለም ወይ? ብዙ ጸሐፊያን እመቤታችንን ንጽሕተ ንጹሐን ብለዋት የለም ወይ? እነ ግሪጎሪ ታውማተርገስ ሳይቀር ከኒቂያው ጉባኤ በፊት ሳይቀር ማለት ነው። Okay፣ ብዙ ጸሐፊያን ስለ እመቤታችን ሲናገሩ ዳግሚት ሔዋን ብለው የለም ወይ? Okay፣ ከኒቂያው ጉባኤ በፊት እነ ሰማዕቱ ዮስትን እነ ቅዱስ ሄራኔስን ጨምሮ ማለት ነው። ያችኛዋ ድንግል ተሳሳተች፣ የዛችኛዋ ድንግል ስህተት ይላሉ፣ ሔዋንን ማለት ነው። ያችኛዋ ሔዋን የእሷ ስህተት በዚችኛዋ ድንግል በአዲስቱ ድንግል በአዲስቱ ሔዋን obedient መሆን እንደዚህ ለጌታ ታዛዥ ለምን እነሱን አታዩም ነበር ታዲያ ያስብላል። እና የፍጹም ስህተት ነው። እሺ ቀጥል።
የጌታ ስጋ ወንድም ሆነ አልሆነ ግን ምንም ፋይዳ የለውም። ኢየሱስ ክርስቶስ ከእሷ ስጋና ደም እንደነሳ እናምናለን። ይሄ እምነት አለን። ፍጹም ከእሷ ስጋዋን ወስዷል፣ ደሟን ወስዷል፣ ጂን አለው ብለን እናምናለን ከኃጢአት በስተቀር። መጽሐፍ ቅዱሳችን ይሄ እንዴት ሆነ ለሚል ሰው ለእግዚአብሔር ሁሉ ይቻለዋል፣ የልዑል ኃይል ይጸልሻል፣ ከአንቺ የሚወለደውም ቅዱሱ የእግዚአብሔር ልጅ ይባላል። Overshadow ያደርገዋል። Filtrate የአንቺን አዳማዊ ባህሪ አይተላለፍም መጽሐፍ ቅዱስ ስለሚል እኛ በዚህ መልኩ ነው ሊቃውንቶች የሚወስዱት። ከዚህ መልክ ነው እንትን የምንለው።
አንዴ ኃጢአቱ
እኛ ምን እናምናለን?
ኃጢአቱ አልተላለፈበትም። ስጋን ቢወስድም ኃጢአቱ ግን አልተላለፈበትም አለ ሰው by implication ኃጢአት ይተላለፍ ነበረ፣ ግን ክርስቶስ ላይ ግን አልተላለፈም ነው እያለ ያለው። ቅድም የገባው ማነው ስሙ ዳኒ ለምሳሌ ዶክተሩ ማለት ነው ምን ብሎ ነበረ? አይ እኔ ኃጢአት አለ ብዬ ይተላለፋል ብዬ አላምንም አለን። ስለዛ ሲጀመር ማን እኛ ሲሉ ራሱ ማን ነው ተርሱ ለምን እኔ ብሎ አያወሩም ልንል እንችላለን። እንግዲህ እኚህ ዶክተርም ጭምር ማለት ነው። Okay እሺ፣ ሰው ጨረሱ አውርተው?
አዎ ጨረሱ። አንብቡ።
እሺ እንደዛ ከሆነ ታዲያ ለምንድን ነው ቅዱስ ገብርኤል ጸጋ የሞላብሽ ይላታል? ጸጋ የሞላብሽ እንደሆነች ሲያምናሉ? ያው በቀጥታ ስለተጻፈ ማለት ነው። ለምን እሱን እንደዘለሉት? ጸጋ የሞላብሽ ይላል። ከሴቶች መካከል የተባረክሽ ነሽ ይላታል። Okay ከሴቶች መካከል የተባረከች እንደሆነች ያምናሉ። ምን ነው እሱን ዘለሉት ነው? Okay ምን ነው እሱን ዘለሉት? ወደ ቅድስት ኤልሳቤጥ ሄዳ ተሳለመቻት ወይም ሰላም አለቻት እና ኤልሳቤጥ መለስ አድርጋ መንፈስ ቅዱስ ሞልቶባት የማህፀን ምንድን ነው የሰላምታሽን ድምፅ በሰማው ጊዜ ጽንሱ በማህፀን ይዘለላል አለ። እዛው ጋር ግን የእመቤታችንን የሰላምታ ድምፅ ስትሰማ መንፈስ ቅዱስ እንደወረደባት ይናገራል መጽሐፉ። አዎ የሰላምታዋን ድምፅ በማሰማት እንደዚህ መንፈስ ቅዱስ እንደተሞላች ኤልሳቤጥ እናምናለን። ለምን ሳትሉ ለምን ዘለላችሁት? Okay ማለት ጽፈው መዝገብ እንዲህ እንዲህ imagine ታተረው ጽፈው ነው የመጡት በወረቀት ላይ። ምን ነው ዘለሉት እሱን? ኤልሳቤጥስ በመንፈስ ቅዱስ ተሞልታ የጌታዬ እናት ወደ እኔ ትመጣ ዘንድ ኧረ አይገባኝም ብላለች። እንዴት ይሆንልኛል ብላለች። ሰው አዎ በመንፈስ ቅዱስ የተሞላችው ኤልሳቤጥ እመቤታችን ወደ እርሷ ስትመጣ እንደማይገባት የእሷ መምጣት እንደማይገባት አዎ ይህንን እናምናለን። ከእመቤታችን ጋር በተያያዘ ለምን ሳትሉ በጣም የሚያስቀው የአምላክ እናት መሆኗ ራሱ አልተናገሩም። እንዴት ያለ አለመታደል ነው! በጌታ ስም ጽፈው ታተረው መጥተው የአምላክ እናት መሆኗን አልተናገሩም። ከዚህ በላይ የሚያሳዝን ነገር አለ guys? የአምላክ እናት መሆኗን አልተናገሩም። ትልቅ ነገራቸው እንኳን አይደለም የአምላክ እናት የጌታ እናት ብለው እንኳን confess አላረጉም። ከዛ ደግሞ አንጠላትም ይላሉ እመቤታችንን፣ ኧረ እናከብራታለን ይላሉ። የጌታ እናት መሆኗን እንኳን confess ያላደረጉ ሰዎች ማለት የአምላክ እናት ይቅር የጌታ እናት እንኳን አላሉ ብሏል። እንዴ ከተሳሳትኩኝ አረ ነው። አምላክን በስጋ ወልዳለች። እንዲህ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው ይላል። የቅዱሱ የእግዚአብሔር ልጅ እናቱ ናት። ይህንን ታምናላችሁ? ምን ነው ሳይጽፉት? ምን ነው ዘለሉት? አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው አለቻት ኤልሳቤጥም ደግማ ኧረ አዎ እናቱና ልጁ ጌታችን ኢየሱስ የተባረኩ ናቸው የሚለውን ታምናላችሁ? ምን ነው ዘለላችሁት? የተዘለለውን ነገር ብዛት ተመልከቱ guys። እና ትህትናዋስ እመቤታችን ይሄ ሁሉ ምስጋና ሲጎደጎድላት ከመላእክት ከሰዎች እንዲህ ያሉ ምስጋናዎች ወደ እርሷ ሲመጡ፣ እንዲህ ያሉ ምስክርነቶች ወደ እርሷ ሲመጡ፣ okay፣ ትልልቅ ምስክርነቶች ከመላእክት ጸጋ የሞላባት እንደሆነች፣ ከሴቶች መካከል የተባረከች እንደሆነች፣ actually የአዲሱ መደበኛ ትርጉም የጸጋ የሞላብሽ የሚለውንም ክዶታል። ቆይ ላውጣላችሁ አንዴ በጌታ ልክፈትላችሁና የጴንጤን ክህደት ላሳያችሁ የተወሰነ። የእኛን መጽሐፍ normal ኡን መጽሐፍ መክፈት የሚችል አለ? Normal ኡን መጽሐፍ ቅዱስ እስቲ ያለው ሰው።
ይቻላል።
እሺ አንተ ሉቃስ 1:28 አውጣው። Okay እሱን እንየው መጀመሪያ ነው ወይስ ቆይ እስቲ እኔ መጽሐፍ ቅዱስ አልገልጥም እንደ እዚሁ ጋር ለምን አላነሳም? መጽሐፍ ቅዱስ ከኔ ርቆኛ ያቅተናል። እሺ ይኸው okay እንትን አልከው አመጣው። እሺ ከፍ አድርገው። ሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ። ቤት ነህ እንደ ኢዮባ? ቤት ብትሆን ወደ ነገሩ ይናዱ ኮፒ ያወጣው።
ቤት ነኝ።
ስለዛ ከ PDF ላይ ከማሳይ እዛው ጋር ታሳየናለህ። እንትኑ የአዲስ መደበኛ ትርጉም።
እሺ አወጣላለሁ እዚሁ ጋር።
እሺ ሉቃስ እሱን አውጣ እስከዛ። Okay እሺ ሉቃስ 1:28 ምን ይላል? እስቲ 28 እንዲህ ይላል። መልአኩም ወደ እርሷ ገብቶ፣ ጠቆም አድርገን በሆነች ነገር እንዲያዩት ማለት ነው። የሆነች በስክሪፕቶ ነገር ወይ ምናምን ያው ከታችም እየጻፉ ነው። ከታችም እየጻፉ ነው። ቁጥር 28 blur ነገር ነው እንትን ብሏል። ጠጋ አድርገው ወደዛ እያሳየ ከሆነ። Okay marker እያደረክ ነው። እሺ መልአኩም ወደ እርሷ ገብቶ ጌታ no ገብቶ ደስ ይበልሽ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እሺ አሁን ያው የምጠይቃችሁን ትጽፋላችሁ። እሺ guys ተዘጋጁ። ያው ይሄ እንግዲህ normal ኡ ራሱ የመጽሐፍ ቅዱስ ማህበር ያሳተመው ነው አይደለ? አንድ እዚሁ ጋር ያዝ አድርገውና ገልበጥ አድርገው ወደ ዋናው page ያዝ አድርገው። ይኸው 66ቱ ነው። ይሄ 66ቱ ነው፣ ግን የመጽሐፍ ቅዱስ ማህበርን ያሳተመው። እሺ አሁን ተመለስ እዛው። አንዴ ላንብብላችሁና ስጠይቃችሁ ትመልሳላችሁ። በደንብ አድርጋችሁ ስሙ፣ የምጠይቃችሁ እንድትመልሱ። መልአኩም ወደ እርሷ ገብቶ፣ ጠጋ አድርግላቸው፣ ደስ ይበልሽ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ምን የሞላብሽ አለ? እስቲ መልሱ። ምን የሞላብሽ አለ? ጸጋ የሞላብሽ። እሺ አሁን ደግሞ ሁለተኛ ጥያቄ፣ ይህን እንዳረሱ ጸጋ የሞላብሽ የሚለው አለ። ሁለተኛ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። Okay የተባረክሽ ነሽ ከማን መካከል?
ሴቶች።
ከማን መካከል?
ከሴቶች።
እዛ አምጣው አምጣው እንትኑን ያኛውን መጽሐፍ ጸጋ የሞላ እሺ፣ እሱ nice አወጣው እንደ እሺ፣ አሁን ደግሞ ይሄ ደግሞ የእነሱ የፕሮቴስታንቶቹ መጽሐፍ ነው። ደግሞ ተመልከቱ፣ ፕሮቴስታንቶቹ ያሳተሙትን ደግሞ መልአኩም ወደ እርሷ ገብቶ ያንን እንዳት እሺ፣ ይኸው መጽሐፍ ቅዱስ አዲሱ መደበኛ ትርጉም። ይሄ even በመጽሐፍ ቅዱስ ማህበር ራሱ አልታተመም አይደል? በራሳቸው ማተሚያ ነው፣ በራሳቸውን ብቻቸውን በሚያሳትሙበት። መልአኩም እርሷ ወዳለችበት ገብቶ ይላል፣ እጅግ የተወደድሽ ሆይ ሰላም ለአንቺ ይሁን፣ ጌታ ከአንቺ ጋር ነው፣ አንቺ የተባረክሽ ነሽ አላት ይላል። እዛ ጋር ጸጋ የሞላብሽ ስትሉኝ አልነበረ? እዚህ ጋር ጸጋ የሞላብሽ የሚለውን አውጥተውታል። የተወደድሽ ወይ አላት። ጸጋ የሞላብሽ የሚለውን የተወደድሽ ብሎ ነው የተረጎሙ። እያያችሁ ነው guys። እሺ፣ እጅግ የተወደድሽ እንዴት ነሽ እንደማለት ነው። በቃ እኔ ከዚህ በምን ላይ እናየዋለን? በቅዱስ ሚካኤል ጸጋ የሞላብሽ የሚለው የት አለ? ጸጋ የሞላብሽ፣ ምልዕተ ጸጋ። ሁለተኛ ከሴቶች መካከል የተባረክሽ ነሽ የሚል አለ አይደለ? እስቲ የት አለ እዚህ ጋር? ጌታ ከአንቺ ጋር ነው፣ አንቺ የተባረክሽ ነሽ ይላል። ከሴቶች መካከል ራሱ የሚለው ራሱ የለም ጭራሽ ነው። አንቺ የተባረክሽ እና anyways አሁን እኛ ሰውም ቪዲዮአቸው ላይ ሲናገሩ ይኸኛውማ ይኸው ተመልከቱ። መልአኩም ወደ እርሷ ገብቶ ደስ ይበልሽ። Okay፣ መልአኩ ወደ እርሷ ገብቶ ምን አላት? ደስ ይበልሽ፣ ደስ ይበልሽ። እንደውም እዛኛው ላይ ደስ ይበልሽ የሚለው ራሱ ያለ አይመስለኝም። አለ እንዴ? ደስ ይበልሽ የሚለውም የለም መሰለኝ። መልአኩ እርሷ ወዳለችበት ገብቶ ይላል፣ እጅግ የተወደድሽ፣ እጅግ የተወደድሽ ሆይ ሰላም ለአንቺ ይሁን፣ ጌታ ከአንቺ ጋር ነው፣ አንቺ የተባረክሽ ነሽ፣ ደስ ይበልሽ የሚለውም የለም።
የለም፣ ደስ ይበልሽ የሚል የለም። ከዛን ብሎ ይዘጋል።
አላት። እንዲህ ያሳዝናል ጌታ። እሺ፣ እና እንደዚህ ነው። እና አሁን እኛ መምህርም ሲናገሩ ይሄን እናምናለን፣ ይሄን እናምናለን፣ ይሄን እናምናለን እያሉ ሲናገሩ የጌታ እናት የሚለውን እንኳን እናምናለን አላሉ። ዋናውን ነው እራሱ ጸጥ ያሉበት። የጌታ እናት፣ የጌታዬ እናት ወደ እኔ ትመጣ ዘንድ፣ የጌታ እናትነቱ አይታመንም። በፕሮቴስታንት by the way እመኑኝ አይታመንም። እናምናለን የሚሉ ራሱ አያምኑ። እናምናለን የሚሉት ራሱ አሁን ይህን ስላቸው አሁን ላይ ያሉትን ጴንጤዎችን ነው። ቢያንስ አሁን ላይ ያሉ ጴንጤዎችን እኔ አሁን እነ ዶክተር ማርቲን ሉተር የተሻለ ግንዛቤ ያላቸው፣ እነ ዶክተር ማርቲን ሉተር የፕሮቴስታንቲዝም መስራቾች እነሱ የተሻለ ነገር አላቸው ለእመቤታችን። እኚህ ግን አሁን ያሉት ግን አረ የጌታችን እናት ይልህና ማለት ነው፣ የጌታችን እናት ይልህና ግን ውሸት ነው፣ ምንም የለም። ኤልሳቤጥ የጌታዬ እናት በማለቷ ምክንያት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ብላ እስክታከብር ድረስ ነው ያደረሳት። የጌታ እናት መሆኗን ስትረዳ ምንድን ነው ያለችው ኤልሳቤጥ? ኤልሳቤጥ እመቤታችን የጌታ እናት እንደሆነች ስትረዳ ኧረ ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ነው ያለችው። አይደረግልኝም፣ ማነው አይገባኝም አለች። ስለዛ የክብሯን መጠን መረዳት እንችላለን። የክብሯን መጠን ኤልሳቤጥ ትልቅ ሰው ሆና፣ ያው በስጋ ዘመዷ ሆና ኤልሳቤጥ አረ እመቤታችን ደግሞ ታናሽ ብላቴና ናት። አረ ወደ እኔ ትመጪ ዘንድ አይገባኝም እኔ አለች። Okay፣ እመቤት ወደ ባሪያ እንዴት ትመጣለች እኮ ነው። እመቤት ወደ ባሪያ እንዴት ትመጣለች እንደማለት ነው። So ፕሮቴስታንቶች የጌታ እናት ስትሉ የምር በጌታ እናትነቷ ምክንያት በዚህ ደረጃ ታከብሯታላችሁ ወይ? አታከብሯትም። አይተዋል፣ አታከብሯትም። ትልቋ አሮጊቷ ሴትዮ፣ ይቅርታ አሮጊቷ አልኩኝ፣ ሽማግሌቷ ሴትዮ ያውም ዘመዷ የሆነችው ራሱ እንዲህ ነው ያለቻት። ያውም በታላቅ ድምፅ ጮኻ ነው የሚለው። መንፈስ ቅዱስ ወረደና እኔ የመንፈስ ቅዱስ ምስክርነት በጣም የሚያስገርም፣ ክርስቶስን እንዴት እንደመሰከረ ለእመቤታ እንዴት መስክሮላት ይሆን ለቅድስት ኤልሳቤጥ? እኔ wonder አደርጋለሁ አንዳንዴ ዝም ብዬ ቁጭ ብዬ የቅዱስ ገብርኤልንም የቅድስት ኤልሳቤጥንም ሁኔታ ዝም ብዬ ቁጭ ብዬ እያሰብኩት ምናምን ነገር የምር ዝም ብዬ እገረምበታለሁ። ማለት አዎ አንዳንዴ ምንድነው wonder የማደርገው? አንደኛ የገብርኤል ላይ መልአኩ ቅዱስ ገብርኤል ይመጣና እመቤታችንን አሁን በምን አይነት ክብር እንዳናገራት አይተናል። ጸጋ ይሞላብሽ፣ ደስ ይበልሽ ምናምን፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ ጌታ ከአንቺ ጋር ነው ምናምን እያለ እንደዚህ ይናገራታል። እና ልክ እንዲህ ሲናገራት እመቤታችን ራሱ እንዲህ ኧረ እንዴት ያለ ሰላምታ ነው ብላ ራሱ እኮ ተነስታ ስትናገር አይተናል አይደለ? ይህ እንደምን ያለ ሰላምታ ነው እኮ ብላለች እመቤታችን ራሱ። ምክንያቱም በጣም የተለየ አይነት ነው የመጣበት መንገድ። አሁን እነዚህ የፕሮቴስታንቶቹ ያዘጋጁት መጽሐፍ ላይ እንደሚለው ቀለል ያለ ዝም ብሎ እንደዚሁ ብቻ መጥቶ አንቺ የተባረክሽ የተወደድሽ ምናምን እንደዛ ብሎ ብቻ ሄደ አይደለም።
ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ ምናምን ብሎ በዚህ መልኩ ነው የተናገራት። እና ይህ እንደምን ያለ ሰላምታ ነው ብላለች እመቤታችን ራሱ። እና በዛ መልኩ ከፍ አድርጎ ሲናገራት፣ ዝቅ ብሎ ደግሞ በጣም በሚያስገርም ሁኔታ በምን መልኩ ነበረ የተናገራት? እንደምትወልድ ይናገራታል። እና የምትወልደው ደግሞ ቅዱሱን የእግዚአብሔርን ልጅ እንደሆነ ነግሯታል። Okay፣ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው ብሏት። Imagine፣ እግዚአብሔር አምላክም ደግሞ የአባቱ የዳዊትን ዙፋን ይሰጠዋል። Even ለመንግስቱ ራሱ ደግሞ ፍጻሜ እንደሌለው ነግሯታል። አንዴ በጌታ ቃል በቃል አንብብላችሁ እና ከዛ ምን እንደሚያስገርመኝ ልንገራችሁ። ከዚህ ቀደም actually ብያችኋለሁ፣ ግን ሉቃስ ወንጌል ምዕራፍ 1 ቁጥር 28 ጀምሮ። Okay፣ እሺ፣ አወጣው እንደ እሺ፣ አብረን እናንብበው እሱ ጋር እያየን። እሺ፣ ሉቃስ ወንጌል ምዕራፍ 1 ቁጥር 28 ጀምሮ መልአኩ በምን መልኩ እንደተናገራት እዚሁ ላይ አይተናል። ምንድነው? ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ። እርሷም ደግሞ ምን አለችው? እርሷም ባየችው ጊዜ ከንግግሩ በጣም እሺ፣ እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። ይህ እንዴት ያለ ሰላምታ ነው ብላ አሰበች። እመቤታችን ልክ እንደዚህ ነገር ሲመጣ ዝም ብላ በፈንጠዚያ ምናምን ወደቀች ሳትሆን ድንግጥ ብላ ንግግሩ ማለት በጌታ የእመቤታችን ሁኔታ ለማሰብ ሞክሩ። ልክ መልአኩ መጥቶ እንዲህ ያለ ነገርን ሲያቀርብላት ጸጋ ይሙላብሽ፣ ደስ ይበልሽ፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ ጌታ ከአንቺ ጋር ነው ሲላት ድንግጥ ብላ ይህ እንዴት ያለ ሰላምታ ነው ብላ ስታስብ ማለት ነው። እሺ፣ መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻል፣ በእግዚአብሔር ፊት ጸጋ አግኝተሻል። እና ያላት አንዲት ሴት እንዴት አድርጋ ነው ወንድ ስለማላውቅ እንዴት ጸንሳለሁ እንዴት ትላለች? እጮኛ አላት አይደል? ከእጮኛ እንደምትጸንስ እንዴት አላወቀችም? እሺ፣ ለማንኛውም ግን ወንድ ስለማላውቅ ይህ እንዴት ይሆናል? ወንድ ስለማላውቅ ይህ እንዴት ይሆናል? እሺ፣ መልአኩ መልሶ እንዲህ አላት፣ ምን አላት? መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ከአንቺ የሚወለደው ማን ነው የሚባለው? ቅዱሱ የእግዚአብሔር ልጅ ነው። Okay፣ ቅዱሱ የእግዚአብሔር ልጅ ነው። ስለዚህ አሁን የምትወልደው ንጉስ ነው፣ ያውም ዘላለማዊ ንጉስ፣ ለመንግስቱ መጨረሻ የሌለው ኢየሱስ የተባለ የልዑል እግዚአብሔር ልጅ የሆነ፣ okay፣ የሚወለደው እርሱ ቅዱሱ የእግዚአብሔር ልጅ ተብሎ የሚጠራ ነው። ቅዱሱ የእግዚአብሔር ልጅ ስሙም ቅዱስ ነው ትላለች እመቤታችን ራሱ ዝቅ ብላ። ቅዱስ ተብሎ የሚጠራው በመጠሪያ ደረጃ እግዚአብሔር ነው። በመጠሪያ ደረጃ ማለት ነው አይደለ? በመጠሪያ ደረጃ እኛ ያው የተቀበልነው ነው፣ ትክክል ነው። ቅዱስ ገሌ፣ ቅዱስ ገሌ፣ ቅዱስ ገሌ፣ ቅድስት እንትና ይባላል። Of course ግን ስሙም ቅዱስ ነው ተብሎ በስም ደረጃ ሲሰጥ ለእግዚአብሔር ነው እና ቅዱሱ የእግዚአብሔር ልጅ ይባላል። ቅዱሱ ጌታችን ኢየሱስ ነው እና እነሆ ዘመድሽ ኤልሳቤጥ እርሷ ደግሞ ባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና አላት። እመቤታችንም መለስ አድርጋ imagine ከአንቺ የሚወለድ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብሎ ያን ሁሉ ነገር ከነገራት በኋላ አስበዋል። አሁን እመቤታችን አምናለች በቃ እንደሚወለድ፣ የሚወለደው ቅዱሱ የእግዚአብሔር ልጅ እንደሆነ፣ የሚወለደው ንጉስ እንደሆነ፣ ያውም ዘላለማዊ ንጉስ፣ ያውም መጨረሻ የሌለው መንግስትን የያዘ ያለው ንጉስ የሚወለደው እና የዚህ የእሱ እናት ልትሆኝ ነው እየተባለች ነው። ስለዛ በሌላ አማርኛ የጌታ እናት ማለት ነው እንደምትሆን እየተነገራት፣ የአምላክ እናት እንደምትሆን ነው እየተናገራት ያለው። መቼስ ይሄ አይጠፋትም። እንኳን እርሷ ኤልሳቤጥም ተገልጦላታል፣ እንኳን ወላዲቷ። እና የአምላክ እናት ትሆኛለሽ፣ የጌታ እናት ትሆኛለሽ፣ ወይም የንጉስ እናት ትሆኛለሽ፣ የቅዱሱ የእግዚአብሔር ልጅ እናቱ ትሆኛለሽ ተብላ ሲነገራት እመቤታችን አመነች፣ በእምነት ተቀበለች። እና ምን ብትል ጥሩ ነው? ምንድን ነው አለች የሚለው? እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለች። Okay፣ መልአኩ እንግዲህ ይህን አብስር ተባለ፣ አበሰረ። የብስራት መልአክ ቅዱስ ገብርኤል እንዲህ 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 ብሎ ነገራት። ከዛን እመቤታችን እንዲህ ያለ ነገር ሲነገራት የመለሰችበት መልስ በጣም የሚያስገርም ነው። እነሆኝ፣ አሁን መልአኩን አይደለም ራሷን እኮ ነው እነሆኝ ነው ያለችው። እነሆኝ የጌታ ባሪያ፣ okay፣ የጌታ ባሪያ፣ እኔ የጌታ ባሪያ ነኝ፣ ይኸው አለሁኝ፣ እንደ ቃል ይደረግልኝ እንግዲህ። እና ራሷን የምታስቀምጥበት ቦታ የቱ ጋር ነው? እመቤታችን ራሷን በቃ የጌታ ባሪያ፣ የጌታ ባሪያ፣ የጌታ ባሪያ የሚለው ላይ ነው።
የጌታ ባሪያ፣ የጌታ ባሪያ፣ የጌታ ባሪያ የሚለው ላይ በኋላ ላይም እናየዋለን። የጌታ ባሪያ ባሪያ የሚለው ላይ አሁን እኔ wonder ማድረገው እዚህ ጋር መልአኩ ምን ተሰምቶት ይሆን በዛ ሰዓት? ማለት መቼ feeling አላቸው መላእክት? የላቸውም? ስሜት የላቸውም? አላቸው አይደል? በተለይ ጴንጤዎች እንኳን መላእክትን፣ መላእክት ስሜት አላቸው፣ እርግጥ ነው ፍጡር ናቸው፣ ስሜት አላቸው። እና መልአኩ ቅዱስ ገብርኤል ምን ተሰምቶት ይሆን? የጌታ እናት ልትሆኝ ነው ሲላት እነሆኝ የጌታ ባሪያ ስትለው እሷ ማለት የሔዋንን ያውቃል መልአኩ። እንደው አምላክ ትሆኛለች ተብላ ትእዛዝ ጥሳ እንደውም እግዚአብሔር የማይወደውን የማይፈቅደውን ነገር እንዳደረገች ሔዋን፣ ወደዚችኛዋ ሔዋን ደግሞ አሁን ጌታ ሊመጣ ነው፣ እንዲህ ትሆኛለች፣ እንዲህ ትሆኛለች ብሎ ቀጥታ እውነተኛ መልአክ ሲነግራት የእመቤታችን ሁኔታ በጣም የሚያስደንቅ ነው። እኔ የጌታ ባሪያው እነሆኝ። ያችኛዋን ሔዋንን አስታውሷት guys። ገና ለገና አምላክ እሆናለሁ ብላ እግዚአብሔርን ከጌትነቱ ስፍራ ነው ያወጣችው። Okay፣ እንዴት ነው ከጌትነቱ ስፍራ ያወጣችው? ለእርሱ ባለመገዛት፣ አልገዛለትም ብላ ወደ አምላክነቷ ነው የሮጠችው፣ አምላክ ለመሆን ማለት ነው። እመቤታችን ግን እንዲህ አይነት ክብር ሲመጣላት ራሱ እነሆኝ የጌታ ባሪያ፣ ሁሉም ነገር የሚመሰረተው እኔ የጌታ ባሪያ በመሆን ላይ ነው። በቃ ስለዛ ከእርሱ መገዛት አልወጣም ነው። See፣ ከእርሱ ከመገዛት ንቅንቅ የሚያደርገኝ የለም። ኧረ በጌታ ስም ይሄ ቅዱስ ገብርኤልን በጣም ነው ያስገረመው። For sure ማለት ገብርኤልን ምን ያህል አስገርሞት ይሆን? ምን ያህል አስደንቆት ይሆን? እና በጣም የሚያስደንቀኝ እመቤታችን ሁሌም ራሷን ዝቅ እንዳደረገች ነው። ሁሌም ዝቅተኛውን ነገር ነው የምትመርጠው። እግዚአብሔር ደግሞ ሁሌም በከፍታ ነገር ላይ እንደሾማት ነው። ሁሌም ከፍ ከፍ እንዳደረጋት ነው። ይኸው መልአኩን እግዚአብሔር ነው የላከው። እግዚአብሔር እንደላከው እንግዲህ ተናግሯል። ከፍ ከፍ ያለ ነገር ነው የተነገረላት። ራሷ ስለ ራሷ ስትመሰክር ግን ዝቅ ያለውን ነው የምትመርጠው። ባሪያ የምትለው ነው የምትመርጠው። እሺ፣ ባሪያ የምትለው ነው የምትመርጠው። እመቤታችን አንድም ቦታ እኔ የጌታ እናት ነኝ ስትል አላዩአትም መጽሐፍ ቅዱስ ላይ። Okay፣ የጌታ እናቱ ነኝ ስትል አላየትም። በጣም የሚያስገርመው መላእክት ብቻ አይደለም፣ መንፈስ ቅዱስ በኤልሳቤጥ ላይ ደግሞ ይወርድና አሁን ደግሞ የኤልሳቤጥ ላይ በጣም የሚያስደንቀኝ ኤልሳቤጥ ላይ ወረደና፣ እሺ፣ ከላይ ከፍ ብለን ማለት ነው። ማርያም በዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች። እንትን አድርግላቸው፣ mark አድርግላቸው ከላይኛው እንትን ላይ ማለት ነው። እሺ፣ እዩ እንግዲህ guys፣ ወደ ዘካርያስ ቤት ገብታ ኤልሳቤጥን ተሳለመቻት። Meaning ሰላም አለቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ውስጥ ዘለለ፣ በኤልሳቤጥም መንፈስ ቅዱስ ሞላባት ይላል። የማርያምን የሰላምታ ድምፅ ስትሰማ በኤልሳቤጥ ላይ ምን ሞላባት? መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ ሞላባት። እንደ የአንዳንድ ሰዎች ጥላቻን እኮ ስታይ ጂኒ የሚሞላብን የሚመስለው በእመቤታችን ሰላምታ ማለት ያላቸው በጣም ንቀቱ ምኑ አይተዋል። ምን ሞላባት? መንፈስ ቅዱስ ሞላባት። በታላቅ ድምፅም ጩኻ። አሁን መንፈስ ቅዱስ የሞላበት ሰው ይናገር። Okay፣ አሁን ማን ይናገር? በመንፈስ ቅዱስ የተሞላ ሰው። Okay፣ በመንፈስ ቅዱስ የተሞላው ሰው ይናገር፣ እኛም ደግሞ እናዳምጥ። ምክንያቱም በመንፈስ ቅዱስ የተሞላ ሰው ሲናገር የሚናገረው መንፈስ ቅዱስ ያናገረውን ስለሆነ መጽሐፍ ቅዱሳችን ደግሞ በመንፈስ ቅዱስ ተሞላች ስላለን ኤልሳቤጥ፣ በመንፈስ ቅዱስ የተሞላ ሰው ምን ብሎ ይናገራል? እስቲ እንስማ። እስቲ እኒ ሲያሳየን መንፈስ ቅዱስን ተሞላች። እሺ፣ ዘንድ በታላቅ ድምፅም ጮኻ አለ። እንዲህ አለች። ምን አለች? Okay፣ አሁን ከአሁን በኋላ የምትናገረውን ነገር ጮኻ ነው የምትናገረው። ጮኻ፣ ኦ ጮኻ ምን ማለት ነው? መጮህ ደግሞ የጮኸችው በምን መልኩ ነው ብሎናል። በምን አይነት ድምፅ ነው የጮኸችው? በታላቅ ድምፅ፣ በታላቅ ድምፅም ጮኻ ነው የሚለው። በታላቅ ድምፅም ጮኻ እንዲህ አለች። ምን አለች? አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ኧረ አይገባኝም ነው። እነሆ የሰላምታሽ ድምፅ ወደ ጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ያመነች ብፅዕት ናት። ይህንን ስትናገር በታላቅ ድምፅ ጮኻ ነው። በታላቅ ድምፅ ጮኻ። I wish እዛ ሆነን ብናየው የኤልሳቤጥን ማለት reaction ኗን፣ የጮኸችበትን መንገድ እንግዲህ መጽሐፋችን ነግሮናል።
ጮኻ ብቻ ብሎ ራሱ አላለፍም። በታላቅ ድምፅ ጮኻ ነው እንደው የሚለው። በታላቅ ድምፅ ምንድን ነው? ታላቅ ድምፅ፣ በታላቅ ድምፅ መጮህ ምንድን ነው? I wish እዛ ቆመን ብናየው አይደል? ክርስቲያኖች በእምነት አሁንም እዛ ጋር ነን እኛ እናያለን። በእምነት እዛው ጋር ሆነን በመንፈስ ቅዱስ የተሞላችው እናት ቅድስት ኤልሳቤጥ እንዴት ያችን ታናሽ ብላቴና የጌታችንን እናት፣ የኢየሱስን እናት እመቤታችንን እንዴት አድርጋ ስትናገራት እንደነበረ በእምነት እዛ ጋር አለን እኛ። Okay, so በታላቅ ድምፅ ጩኻ ምን አለቻት? ኧረ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ከዛ በኋላ እመቤታችን ቀበል ታደርግና ደግሞ ምን ትላለች? ማርያምም እንዲህ አለች። ምን አለች? ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። ለምን? የባሪያይቱን ውርደት ተመልክቷልና። ጉድ! ራሷን እኮ ነው እንደዚህ ያለችው። አይተዋል። የማንን ምን ተመልክቷል? የባሪያይቱን ምን ውርደት ተመልክቷልና። የባሪያይቱን የሚለው የባሪያይቱን ውርደት ተመልክቷል። ኤልሳቤጥ ግን ምንድን ነው ያለችው? በታላቅ ድምፅ ጮኻ መንፈስ ቅዱስ ለእመቤታችን ያስመሰክራል። እመቤታችን ስለ ራሷ ስትናገር ግን ዝቅ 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 እያደረገች ሰው የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። አሁን አንቺ ብቻ አይደለሽም፣ of course መልአኩም ብሏታል። አንቺ ብቻም አይደለሽም። አዎ ይህን ነገር ሁሉም ይላሉ። አዎ ለምን የሚሉኝ? ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና ስሙም ቅዱስ ነው፣ ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል አለች። አዎ ብዙዎች እንደዛ ይመሰክራሉ። የባሪያይቱን ውርደት ግን ተመልክቷል አለች። ራሷን ባሪያ የባሪያይቱን ውርደት እያለች ስትጠቅስ እናያታለን። እና ከዚህ በፊትም ብያችኋለሁ። እኛ የኦርቶዶክስ አባት አሌክሳንደር ሽሜመን ምን ይላሉ? አሌክሳንደር ሽሜመን እሷ ራሷን ዝቅ ዝቅ ታደርጋለች፣ እኛ ደግሞ ከፍ ከፍ አድርገን እንናገርላታለን። ምክንያቱም እግዚአብሔር ከፍ ከፍ ባደረጋት ልክ ማለት ነው፣ ከፍ ከፍ አድርጓታልና። ከእግዚአብሔር የተላከው ገብርኤልም ጸጋ የሞላብሽ ከሴቶች መካከል የተባረክሽ ነሽ እያለ ነው የሚናገራት። ራሷ እመቤታችን ቀበል አድርጋ ደግሞ እኔ ከሴቶች መካከል የተባረኩ ነኝ፣ እኔ ጸጋ የሞላብኝ ነኝ አላለችም። አሁን መንፈስ ቅዱስ የሚሞላባትና ኤልሳቤጥ ላይም ከሰዎች ደግሞ ምንድን ነው በታላቅ ድምፅ ጮኻ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ከጌታ የተነገረላት ቃል ይፈጸማል፣ ያመነች ብፅዕት ናት እያለች ትናገራለች። Okay, so መንፈስ ቅዱስ ልክ እንደዚህ ይመሰክራል። በሰዎችም በመላእክትም በሰውም ነው ያስመሰከረው። እመቤታችን ራሷን ዝቅ ታደርጋለች። እሷ ራሷን ዝቅ ታደርጋለች፣ እግዚአብሔር ደግሞ እሷን ከፍ ያደርጋታል። እርሷ ራሷን ዝቅ ታደርጋለች፣ እኛ ከፍ እናደርጋታለን። እርሷ ራሷን ዝቅ ታደርጋለች፣ ኤልሳቤጥ ከፍ አደረገቻት። እርሷ ራሷን ዝቅ ታደርጋለች፣ መልአኩ ከፍ አደረጋት። እርሷ ራሷን ዝቅ ታደርጋለች፣ እኔና ክርስቲያን ወንድም እህቶቼ ከፍ እናደርጋታለን። ትውልድ ሁሉ እንዲህ ያደርጋታል ማለት ነው። እና የእመቤታችን ክብር በጣም ታላቅ ነው። በጣም ታላቅ ነው። በትክክል አዎ። ምንድን ነው በክንዱ ኃይል አድርጓልና ትዕቢተኞችን በልባቸው ሀሳብ በትኗል ትላለች። See, እመቤታችን ትዕቢተኛ አይደለችም። Okay, ትዕቢተኛ የሰውን ክብር የማያውቅ፣ ራሱን ከሚበልጡት ጋር የሚያስተካክል እሱ ነው ትዕቢተኛ። Okay, ራሱን ከእመቤታችን ጋር ከሚያስተካክል በቀር ትዕቢተኛውን ማን ነው ታዲያ? ትዕቢተኞችን አሁን እሷን የሚገልጸው ግን አሳያችኋለሁ። ትዕቢተኞችን በልባቸው ሀሳብ በትኗል፣ ገዢዎችን ከዙፋናቸው አዋርዷል፣ ትሑታንን ግን ከፍ አድርጓል አለች። ትሑታንንም ከፍ አድርጓል። ትሑት የሆነውን ከፍ የሚያደርግ ጌታ ነው ያለን። ትሑታን በዛው በትህትናቸው ይቀጥላሉ። እግዚአብሔር ከፍ ስላደረጋቸው ግን ስለሚያስመሰክር፣ እኛ ሰዎች ግን እግዚአብሔር ከፍ ባደረጋቸው ልክ ከፍ እያደረግናቸው እንኖራለን ማለት ነው። Okay፣ ልክ እንደዚህ ማለት ነው። እና እሱ ይሄ የሚያስደንቅ ነው። እና ስለ እመቤታችን እናምናለን ያሉት ግን ሰውየው የቱን የቱን እየመረጡ ነበር? እስቲ አንዴ ክፈተው እስቲ በጌታ ሰዎች ይስሙና እንደው ይታዘቡ። የፕሮቴስታንት እውቅ የሆኑ apologist ናቸው። ምናልባት በጣም ግንባር ቀደም የሚባሉ ማለት ነው በኢትዮጵያ ውስጥ ስለ እመቤታችን ሲናገሩ እናምናለን ያሉት ይህንን ነው። ስሙ። ክፈተው እንጂ mute ላይ ነህ ዮባ።
ሆነው ዘንድ እንደታጨች እኛ ምን እናምናለን የሚለውን ነገር እንየው። አንደኛ የምናምነው ነገር ለዮሴፍ ሚስት ትሆነው ዘንድ እንደታጨች መጽሐፍ ቅዱስ ይናገራል። ይህን እናምናለን። በዮሴፍ በሚስትነት ታጭታ እንደነበረ መጽሐፍ ቅዱስ ስለሚናገር ይህንን እናምናለን። ሁለተኛ ካህኑ
እስቲ ቤኪ የሚል ስም እንትን የብልግና ስድብ የተሳደበ ስለሆነ እስቲ እንትን አድርጉት፣ mute አድርጉት፣ block አታድርጉት። ይስማ ቢያንስ እየተናደደም ቢሆን ምናልባት ሰይጣኑ ስለሆነ ሊበሳጭ የሚችለው እየተበሳጨም ቢሆን እንዲሰማ mute ብቻ አድርጉት። የብልግና ስድብ ነው ከአንደበታቸው የሚወጣ ጴንጤዎች በጣም የሚያስገርሙ። ጌታ ይቅር ይበላቸው። እሺ ይቀጥል።
ሁለተኛ ካህኑ ዘካርያስ ባለቤቱ ኤልሳቤጥ የማርያም የስጋ ዘመድ እንደሆነች፣ ይቅርታ፣ ካህኑ ዘካርያስ እና ባለቤቱ ኤልሳቤጥ የማርያም የስጋ ዘመዶች እንደሆኑ መጽሐፍ ቅዱስ ይናገራል። ዘመዶቿ እንደነበሩ ይህንም እናምናለን። ሶስተኛ ከገሊላ ወደ ተራራማው ሀገር እንደተጓዘች ከገሊላም ወደ ቤተልሔም እንደሄደች እናምናለን። ለምን? መጽሐፍ ቅዱስ በግልጽ ይናገራል። አራተኛ እርሷና ዮሴፍ ወደ ቤተ መቅደስ ኢየሱስ በመሄድ በብሉይ ኪዳን የማንጻት ስርዓት መሰረት ብላቴናውን ለካህን እንደሰጡት እናነባለን። ይህንንም እናምናለን።
አንዴ
አምስተኛ ኢየሱስ
እያስተዋላችሁ ነው አይደል guys? እንግዲህ ስለ ማርያም እናምናለን የሚሉትን እየተናገሩ መሆናቸው ነው። እንግዲህ ማለት even ጌታን መውለዷን እንኳን ሳይጠቅሱ ነው የሚያልፉት። የጌታችን እናት መሆኗን እናምናለን። ራሱ እኮ እኔ በጣም የሚያስገርመው ክርስቶስን የጌታዬ እናት እንደሆነች አምናለሁ እንኳን አይልም። ጽፎ ገብቶ ወረቀት ላይ ጽፎ እያነበቡ ወረቀት ላይ ጽፎ እያነበቡ እኔ ከዚህ ከኚህ መምህር ጭራሽ እኔ በቃ ትንሽ ነገር አይቼ ነው ማለት ነው የሚመቹኝ። እንደው ደህና የሚመስል ነገር ትንሽ ሲያወሩ ከሰማሁኝ በቃ እንደዚሁ ስለሚመቹኝ ነው እንጂ በቃ ደህና የላቸውም ብዬ እንዳስብ ነው ያደረጉኝ። ባለፈውም እኛ ማናቸው
ጳውሎስ።
ጳውሎስም ልክ እንደዚሁ መጡ። የሌለ ነገር አውርተው ሄዱ። የሌለ ነገር አውርተው ሄዱ። እኚህ ደግሞ አሁን ጽፈው በወረቀት ላይ ጽፎ ሰው ስለ ማርያም የሚያምነውን ጽፈና ሲባል የጌታ እናት ሳይጠቀስ፣ የጌታ እናት መሆኗ ሳይጠቀስ፣ ጸጋ የሞላብሽ ይላታል፣ እነሱ ሳይጠቀስ፣ ከሴቶች መካከል የተባረክሽ ነሽ ይላታል፣ እሱን ሳይጠቅሱ ምን ነው ታዲያ ጥቅስ ጥቅሱን ከሆነ ወደ ተራራማው ሀገር እንደሄደች እናምናለን ይላል። ከዛ በፊት መልአኩ ያላትን ለምን ሳታምኑ፣ እሱን ለምን ሳትጽፈው ለዮሴፍ እንደታጨች እናምናለን ብላችኋል። Okay፣ መልአኩ የተናገራትን ለምን ሳታምኑ፣ ለምን ሳትጠቅሱ? Actually መጽሐፍ ቅዱሳችሁ ላይ አውጥታችሁታል። ከመጽሐፍ ቅዱሳችሁ ላይ ድራሹን ያጠፋችሁት ቅድም አሳይቻችኋለሁ። ጸጋ የሞላብሽ የሚለውን ድራሹን አጥፍተውታል። ከሴቶች መካከል የተባረክሽ የሚለውንም ከሉቃስ 1:28 ላይ ቆርጦ አውጥተውታል። በአማርኛ ሲጽፉላቸው አሁን አንዳንድ እንግሊዝኞች ላይም የተወሰነ ቀየር እያደረጉ ያመጡታል። Highly favored እያሉ ቢያንስ እነሱ እንደ highly favored የሚልም አለው እና በጣም የሚያስደንቅ ነው። Anyways ፕሮቴስታንቱ ምን ያህል እንደሚያጣምም ይሁ እና እንዳትረሱ፣ የጌታ እናት መሆኗን እናምናለን ሳይል የዘለለው አሁን የመጽሐፍ ቅዱስ ጥቅስ የጌታ ኢየሱስ እንዲ የጌታ እናት ወደ እኔ ትመጣ ዘንድ እንዴት ይሁንልኛል ብላታለች ኤልሳቤጥ፣ ይህንን እናምናለን ለምን ሳይሉ እየዘለሉ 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 ደስ ያላቸውን እየመረጡ ያሉት። ሂድ እስቲ ቆይ እንስማ። ቅድም ሰምተናል። Actually እንድገሙና ይህንን እናስወግድ።
ይህንንም እናምናለን። አምስተኛ ኢየሱስ የ12 ዓመት ልጅ ሳለ ቤተ መቅደሱን ከቤተሰቡ ጋር እንደጎበኘ ይናገራል መጽሐፍ ቅዱስ። ይህንንም እናምናለን።
አንዴ አንዴ፣ አሁን ዮኒ እኮ ነው አሁን የሚያስታውሰኝ። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ብላለች። ይህንንም እናምናለን። ለምን ሳትሉ ምን ዘለላችሁት? እሱንም No፣ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። How sad! እንዴት ነው የሚያሳዝነው። አሁን አይመስላቸውም። የሆነ እመቤታችንን የሚያከብሯት ሊመስላቸው ይችላል እኮ፣ ግን በፍጹም የለም። ምንም ክብር ማክበር አይደለም። በተቻላቸው አቅም ጌታ የሰጣትን ክብር ለመንጠቅ እንደነሱ የሚጋጋጠን አይቻል አቅም አሁን ላይ እንዳሉት። ይኸው ለምሳሌ እንግዲህ እኚህ ደገኛ የተባሉት ሰው መጥተው እንዲህ ከሆነ የጻፉት፣ እንግዲህ ጽፎ እያነበቡ ያሉት ሌላውን አስቡት። በቃላቸው ቢሉ እንኳን በተግባር የለውም። በቃላቸው ቢሉት እንኳን በተግባር የለም። እስቲ ቀጥል።
መጽሐፍ ቅዱስ። ይህንንም እናምናለን። በቃና ዘገሊላ ኢየሱስ ውሃውን ወደ ወይን ጠጅ በቀየረበት ጊዜ ማርያም አብራው እንደነበረች መጽሐፍ ቅዱስ ይናገራል። ይህን እናምናለን። በሰርጉ ላይ ደግሞ የታደሙትንም ሰዎች እሱ የሚላችሁን ነገር አድርጉ ብላ ባሮቹን እንዳለች፣ አገልጋዮቹን እንዳለች፣ እነሱም ደግሞ የታዘዙ
ያው እሺ፣ በቃና ዘገሊላ እንደተገኘች እናምናለን አሉ አይደል? በቃና ዘገሊላ እንደተገኘች፣ በዛ በሰርግ ከልጇ ጋር እንደተገኘች እናምናለን። እሺ ጥሩ። እና ደግሞ የሚላችሁን አድርጉ ብላ እንዳለችም እናምናለን አሉ። እሺ፣ ወይን እኮ አልቆባቸዋል ያለችውንስ ምን ነው ሳይጠቅሱት አዘለሉ? ለምን ዘለሉት? እሱን አያምኑም ነው? ይሄ ነገር ቪዲዮ ሊሰራበት አይገባም guys? ሊሰራበት መሰለኝ እያላችሁ ነው ከታችም።
ስራበት በደንብ።
ይሄ እንትን እንዳይረዝምብን እንጂ።
ግድ ነው። ኧረ ለእያንዳንዱ reflection እየሰጠ ይታያል በደንብ፣ ሁላችንም repost ስለምናደርግ ምናምን viral ይወጣል። እንዲሁም አሪፍ ነው።
እሺ።
አዲሱ መደበኛ ትርጉምንም ጨምረ በመሀል።
እሺ ቀጥል እስቲ። እሺ።
ነገር እነዛን ጋኖች ዮሐንስ ወንጌል ምዕራፍ 2 ላይ ውሃ እንደሞላቸው ይናገራል። ይህንን እናምናለን። በቃና እንግዲህ ሌላው እሱ የሚያደርጉ የሚላችሁን ሁሉ አርጉ ብላለች። እንግዲህ የእሱ ንግግር ዋነኛ አርጋ አቅርበዋለች። እሱ ደግሞ ምንድን ነው ያለን? እኔ ብቻ ነኝ መንገድና እውነት፣ እኔ ብቻ ነኝ፣ ከኔ በቀር ወደ አብ የሚሄድ የለም ብሏል። ከኔ በቀር ማንም የለም ብሏል። እና ማንንም አልጨመረም፣ ማርያምንም አልጨመረም፣ መላእክትንም አልጨመረም። እኔ ብቻ ነኝ ብሏል። እሱ ደግሞ በቂ ነው።
ሲጀመር ከኔ በቀር አይልም፣ በእኔ በቀር ነው የሚለው። በእኔ በቀር ነው የሚለው። በእኔ በቀር ወደ አብ የሚመጣ የለም ብሏል። ትክክል ነው። በክርስቶስ በኩል ካልሆነ፣ ክርስቶስን ወደ ጎን አድርገን በማርያም በኩል ማንም ወደ አብ የሚቀርብ የለም። የሚቀርብ አለ ብለናል አላልንም? አላልንም። Okay አላልንም። Follow ዬን ስትመልስ ነው የምሰራበት። አንተኛው ራስን ታውቀዋለህ፣ ታሳፍራለህ። እሺ ቀጥል።
ነኝ ብሏል። እሱ ደግሞ በቂ ነው፣ ከበቂ በላይም ነው። ሌላው ከናዝሬት ወደ ቅፍርናሆም ከኢየሱስ ጋር እንደሄደች መጽሐፍ ቅዱስ ይናገራል። ይህንን እናምናለን። በስቅላቱ ጊዜ
በጣም ያስገርመኝ ይላል። ወደ ቅፍርናሆም እንደሄደች እናምናለን ይላል። ግን ስለ እሷ የተጻፈውን ነገር እንዳለ ጥሩ የመሰለውን ሁሉ ይዘላል። ግን ጥሩ የመሰለውን ሁሉ፣ ኧረ ጌታ ይቅር ይበል። በስመ አብ። እኔ እኮ አሁን በቃሉ እያለው ቢሆን ችግር የለውም። የሆነ በቃ ጠፍቶበት ይሆናል እንላለን። በእርግጥ እንደዚህ ሊጠፋብህም አይችልም። ጥሩ ጥሩ ብቻ እየተመረጠ አይጠፋብህም። እና actually ሁሉም ጥሩ ናቸው። ግን ቢያንስ እነዚህ አሁን ከክርስትና side ምናምን ብዙ ጊዜ በተደጋጋሚ የሚነሱ ነገሮች ሊጠፉብህ አይችሉም። ተመርጠው ተመርጠው ማለት ነው። ይሄ ግን ሲጀመር በቃሉም አይደለም፣ ጽፎ እኮ ነው፣ እያነበበ እኮ ነው፣ እያነበቡ ማለት ነው። እስቲ እንስማ።
ስቅላቱን በዓይነ ስጋው እንዳየች፣ ሲሞት በመስቀል ጣሩ ወቅት አብራው እንደነበረች፣ እነሆኝ እናቴ ብሎ እሱም እንዳላት መጽሐፍ ቅዱስ ይናገራል። ብሎ እሱም እንዳላት
ኧረ አንዴ አንዴ ቆይ።
ብሎ እሱም እንዳላት
አንዴ አንዴ፣ ስለምወድሽ በኋላ እናወራዋለን። አንዴ ቆይ። እሺ፣ በጌታ መስቀል ስር እንደነበረች፣ okay። በመጀመሪያ ደረጃ ቅድም ብያችኋለሁ አይደል guys? እርሱን ስሙት ብላለች። ትክክል ነው። እመቤታችን በጣም የምንወዳት ለዚህ ነው። ቅድም ብያችኋለሁ። እመቤታችን በጣም የምንወዳት ወደ እርሷም ሁሉ የምንጠጋው እርሱን ስሙት ስለምትለን ነው። ጌታን እንድንሰማው ስለምታደርግ፣ ጌታን እንድንሰማው ስለምትመክረን፣ ወደ ጌታ ስለምትጠቁመን፣ ወደ እመቤታችን ስትሄድ ሁሌም ጊዜም ቢሆን ወደ ጌታ ትጠቁማለች። ስለዛ ለዛ ነው የምንጠጋትም። ወደ ጌታ ወደ እመቤታችን ስንሄድ ከጌታ የምታርቀን እናት የለችንም። ከጌታ የምትነጥለን፣ በእኛና በጌታ መካከል ገብታ የምትለያየን የምትነጣጠለን እናት አይደለችም እመቤታችን። ሁሌም ወደ እርሷ ሁሌም ወደ ይቅርታ፣ ሁሌም ወደ እርሱ የምትጠቁም እናት ነው ያለን፣ ወደ ጌታችን ኢየሱስ የምትጠቁም ማለት ነው። እና ለዛ ነው ወደ እርሷ የምንጠጋው። እንዴ አንተ ከጌታ የሚያርቅ እኮ ብዙ እኮ አለ። Okay፣ ከጌታ ይልቅ ራሱን የሚያሳይ እኮ ብዙ አለ አይደል? ራሱን የሚያሳይ እኮ ብዙ አለ ከጌታ ይልቅ። እመቤታችን ግን ራሷን የምታሳይ አይደለችም፣ ወደ ኢየሱስ የምትመራ ናት። ለዛ ነው እመቤታችን በሚገባ የምንወዳት የምናከብራትም። እሺ። እና ምን አሉ? በጌታ መስቀል ስርም እንደነበረች በዓይንም እንዳየች እናምናለን አሉና ምንድን ያሉት? እናቴ ብሏል። መስቀሉ ስር እናቴ ብሏል። እነኋት እናትህ ብሎ ለዮሐንስ ሰጥቷታል።
ዮሐንስንም እነሆ ልጅሽ ብሎ ለእመቤታችን ሰጥቷል። ይህንን ትተው ጭራሽ ያልተጻፈውን እናቴ ብሏል ይላል እዛ መስቀል ላይ ማለት ነው። እነኋት እናትህ የሚለውን ላለመናገር ነው። እናት ተደርጋ እንደተሰጠችን እነሆ ልጅሽ ልጅ ተደርጎ እንደተሰጠ ለእመቤታችን እሱን ላለመናገር ነው። የሚያስደንቅ ነው። እመቤቴ በጣም ያስገርምኝ። እሺ እስቲ ቀጣዩን ክፈቱ። Okay በሉ በቃ እናንተ ይቀጥሉበት ምናምን።
አይ ይኸው ሊከፈት ነው። ዮሐዴ ግባ group ላይ።
እኔ መውጣት አለብኝ፣ ሰዓት ሄደብኝ።
ዮሐዴ አስጀምረውና አንተ ሀሳብ እየሰጠ ሂድ። Mute ነህ።
ወይኔ mute አድርጌ ነው እንደ የከፈትኩት። ስማ እሺ፣ ያው
የሚያወራውን እያስቆምክ ከዛ በኋላ ሀሳብ እየሰጠበት ሂድ።
Okay፣ እሺ ስሙ።
እኛ ምን እናምናለን የሚለውን ነገር እንየው። አንደኛ የምናምነው ነገር ለዮሴፍ ሚስት ትሆነው ዘንድ እንደታጨች መጽሐፍ ቅዱስ ይናገራል። ይህን እናምናለን። በዮሴፍ በሚስትነት ታጭታ እንደነበረ መጽሐፍ ቅዱስ ስለሚናገር ይህንን እናምናለን። ሁለተኛ ካህኑ ዘካርያስ ባለቤቱ ኤልሳቤጥ የማርያም የስጋ ዘመድ እንደሆነች፣ ይቅርታ፣ ካህኑ ዘካርያስ እና ባለቤቱ ኤልሳቤጥ የማርያም የስጋ ዘመዶች እንደሆኑ መጽሐፍ ቅዱስ ይናገራል። ዘመዶቿ እንደነበሩ ይህንንም እናምናለን።
እኔ ቅድም by the way በደንብ አኬ ሲገልጸው ነበር እና የምር አሁን እምነቶች ማለት ዶግማቸው ስለ Mariology ዶግማ ነው እያወራ ያሉ። እነማን ቤተሰቦቿ ናቸው፣ የስጋ ዘመዷ እነማን ናቸው ብለህ ካላመንክ፣ okay፣ ኤልሳቤጥ የግድ የስጋ ዘመዷ ነች ብለህ ካላመንክ በቃ በፕሮቴስታንት ምንድን ነው ድነት ታጣለህ ነው ማለት። 12 ስለ እመቤታችን የምናምናቸው ነገሮች ስትል በእምነት ደረጃ እየገለጽክ ከሆነ ይህንን ያላመነ ምንድን ነው ከድህነት ይወጣል ነው። ዘመዶቿ እነ ኤልሳቤጥ ናቸው። Okay፣ ለዮሴፍ ታጭታ ነበረ። እሺ፣ እነዚህ ናቸው የምናምነው ማዘጋጀት በጣም የሚያሳዝን። ቅድም አኬ ሲለው እንደነበረ ድንገት ሲሆን በልባቸው ላይ ያለው ሊወጣባቸው ስለሚችል እነዚህ ነገሮች ቢናገሩ ላያስደንቅ ይችላል። ምን ያክል ጥላቻ ቢበዛብህ ግን ጽፈህ በምታወጣው ነገር እንደዚህ ያለ ነገሮች ጽፈህ ማውጣት በጣም የሚያሳዝን ነው።
ይህም እንደሄደች እናምናለን። ለምን? መጽሐፍ ቅዱስ በግልጽ ይናገራል። አራተኛ እርሷና ዮሴፍ ወደ ቤተ መቅደስ ኢየሱስን ይዘው በመሄድ በብሉይ ኪዳን የማንጻት ስርዓት መሰረት ብላቴናውን ለካህን እንደሰጡት እናነባለን። ይህንንም እናምናለን። አምስተኛ ኢየሱስ የ12 ዓመት ልጅ ሳለ ቤተ መቅደሱን ከቤተሰቡ ጋር እንደጎበኘ ይናገራል መጽሐፍ ቅዱስ። ይህንንም እናምናለን።
የምራቸው ነው። እኔ የምር አሁን እየሰማ ያለ እንደ ጎበኘ እናምናለን። ክርስቶስ ቤተ መቅደስ ሄዶ እንደ ጎበኘ እናምናለን። ምን ጉድ ነው? የምሬ ነው። እኔ ቃላት ራሱ ከብደኝ።
ኢየሱስ ውሃውን ወደ ወይን ጠጅ በቀየረበት ጊዜ ማርያም አብራው እንደነበረች መጽሐፍ ቅዱስ ይናገራል። ይህን እናምናለን።
አብራ መኖሯ ነው የሚያምኑት ወይስ? እሺ፣ እዛ ቃና ላይ by the way ክርስቶስ ተአምራት ማድረጉ ወይኑን ውሃውን ወደ ወይን መቀየሩ ራሱ የቻለ theological meaning አለው ወይም ደግሞ ትርጉም አለው። ግን ሰርግ ቤት ላይ አብራው ነበረች እንደነበረች ተጽፏል። ለምንድን ነው የተጻፈው? አብራ መኖሯ በቃ አብራ መኖሯ ነበረች እዛ ሰርግ ቤት ላይ እሱን ተጽፏል፣ እናምናለን። እንትን ታውቃላችሁ፣ ፓርላማ ላይ ወይም ደግሞ የሆነ ሕግ ሲረቅ ምናምን የሚሉት እንዲህ ካደረገ እንዲህ ብሏል፣ እንዲህ አድርጓል ብለን እናምናለን። እንዲህ የእምነት መግለጫ ሳይሆን ፓርላማ ላይ የሆነ ሪፖርት እያቀረበ ነው የሚመስለው፣ ፖለቲካ ነው የሚመስለው። እና አብራው ነበረች ብለን እናምናለን።
በሰርጉ ላይ ደግሞ የታደሙትንም ሰዎች እሱ የሚላችሁን ነገር አድርጉ ብላ ባሮቹን እንዳለች፣ አገልጋዮቹን እንዳለች፣ እነሱም ደግሞ የታዘዙትን ነገር እነዛን ጋኖች ዮሐንስ ወንጌል ምዕራፍ 2 ላይ ውሃ እንደሞላቸው ይናገራል። ይህንን እናምናለን።
የዮሐንስ ወንጌል ዋና መልእክቱ actually by the way የኢየሱስ እናት ብሎ explicit ልክ በሰርጉ ቤት ነበረች የሚለው ሊያስተላልፍ የፈለገውን ዋነኛው መልእክት የእመቤታችን ጥያቄ ነው። ወይኑ እኮ የላቸውም የሚለው ጥያቄ ነበር። የቅዱስ ዮሐንስ ዋና intention ኑ የጌታ እናትም በሰርጉ ቤት ወይም ደግሞ እዛ ተገኝታ ነበር የሚለው ዋናው purpose ኡ የወይን ጠጅ እኮ የላቸውም የሚለውን አማላጅነት ለመናገር ነው። ይህን ዘሎ የሚላችሁን አድርጉ። Of course ድንግል ማርያም እሱን ነው የምትለው ወይም ደግሞ ወደ ጌታ ነው የምታቀርበው። ግን የቅዱስ ዮሐንስ ዋናው intention ምንድን ነው? የጌታ እናትም በዚያ ነበረች ሲል okay የምታደርገው ወይም ደግሞ የምትለምንላቸውን ልመና ለማሳየት ነበር። Anyways.
በቃና እንግዲህ ሌላው እርሱ የሚያደርጉ የሚላችሁን ሁሉ አርጉ ብላለች። እንግዲህ የእሱ ንግግር ዋነኛ አርጋ አቅርበዋለች። እሱ ደግሞ ምንድን ነው ያለን? እኔ ብቻ ነኝ መንገድና እውነት፣ እኔ ብቻ ነኝ፣ ከኔ በቀር ወደ አብ የሚሄድ የለም ብሏል። ከኔ በቀር ማንም የለም ብሏል እና ማንንም አልጨመረም። ማርያምንም አልጨመረም፣ መላእክትንም አልጨመረም። እኔ ብቻ ነኝ።
ሰምታችሁታል እዚህ ጋር?
እኔ ብቻ ነኝ መንገድና እውነት፣ እኔ ብቻ ነኝ፣ ከኔ በቀር ወደ አብ የሚሄድ የለም ብሏል።
ከኔ በቀር ወደ አብ መሄድ የለም ማለት፣ ኧረ ቆይ።
የሚላችሁን ሁሉ አርጉ ብላለች። እንግዲህ የእሱ ንግግር ዋነኛ አርጋ አቅርበዋለች። እሱ ደግሞ ምንድን ነው ያለን? እኔ ብቻ ነኝ መንገድና እውነት፣ እኔ ብቻ ነኝ፣ ከኔ በቀር ወደ አብ የሚሄድ የለም ብሏል።
ከእኔ በቀር ወደ አብ የሚሄድ የለም ነው እንደሚለው። ከእኔ በቀር ወደ አብ የሚሄድ የለም ማለት እኮ ማንም ወደ አብ አይሄድም።
ወደ አብ የሚሄደው ማለት ነው እኮ።
ኧረ ክርስቶስ ብቻ ነው የሚሄደው። እኔ ብቻ ነው የሚሄደው፣ ለማንም አይሄድም እኮ። ቃሉ ራሱ እንደመጣላችሁ ነው አይደለ የምትሄዱበት። በቃ ከእኔ በቀር ወደ አብ የሚሄድ፣ በእኔ በቀር እና ከእኔ በቀር በጣም ትልቅ dogmatic ም የትርጉምም ልዩነት ያመጣል። ከእኔ በቀር ወደ አብ የሚሄድ የለም ማለት እኔ ብቻ ነው የሚሄደው፣ ማንም አይሄድም ወደ አብ ማለት ነው። ይሄ በጣም ትልቅ ክህደትም ጭምር ነው። Anyways.
በቀር ማንም የለም ብሏል እና ማንንም አልጨመረም። ማርያምንም አልጨመረም፣ መላእክትንም አልጨመረም። እኔ ብቻ ነኝ ብሏል። እሱ ደግሞ በቂ ነው፣ ከበቂ በላይም ነው። ሌላው ከናዝሬት ወደ ቅፍርናሆም ከኢየሱስ ጋር እንደሄደች መጽሐፍ ቅዱስ ይናገራል። ይህንን እናምናለን። በስቅላቱ ጊዜ አብራው እንደነበረች፣ ስቅላቱን በዓይነ ስጋው እንዳየች፣ ሲሞት በመስቀል ጣሩ ወቅት አብራው እንደነበረች፣ እነሆኝ እናቴ ብሎ እሱም እንዳላት መጽሐፍ ቅዱስ ይናገራል። ይህንንም እናምናለን። በግብረ ሐዋርያት በሚባለው በሐዋርያት ስራ ምዕራፍ 1 ላይ ደግሞ ማርያም ከመጀመሪያዎቹ የጌታ ደቀ መዛሙርት ጋር ታመልከው እንደነበረ በመጽሐፍ ቅዱሳችን ውስጥ ስሟ ተጠቅሷል። እንግዲህ እርገቷ መቼ ነው እንደሚሉ ባላቅም እንደዛ እንደሆነች የሐዋርያት ስራ ምዕራፍ 1 ላይ እንመለከታለን። ስለዚህ በመጀመሪያው ቤተክርስቲያን ውስጥ ነበረች ማለት ነው ማርያም። ይህንንም እናምናለን። ያዕቆብ የማርያም የስጋ ልጅ እንደሆነ የሚያምኑ ሊቃውንት አሉ። በእኛ መካከልም አንዳንዶች እንጃ ይሄ ነገር አናውቅም ብለው የሚሉ አሉ። ግን ብዙ ጸሐፊዎች ያዕቆብ የማርያም የስጋ ልጅ ነው ተብሎ ይታሰባል። ብዙ ጥንታውያን ጸሐፊዎች ይህንን ነገር ጽፈዋል። ግን ያዕቆብ የጌታ የስጋ ወንድም ሆነ አልሆነ ግን ምንም ፋይዳ የለውም። ኢየሱስ ክርስቶስ ከእርሷ ስጋና ደም እንደነሳም እናምናለን።
አይ እዚህ ጋር በቃ ምንድን ነው አሁን ያዕቆብ ሆነም አልሆነም እናምናለን ነው። ምንድን ነው እምነት? አሁን እምነቱ እየገለጸ ያዕቆብ የስጋ ልጇ ነው የሚሉ ብዙ scholar ኦች አሉ። ከኛ የሚያምኑ አሉ፣ የማያምኑም አሉ። እስካሁን እንግዲህ መጽሐፍ ቅዱሱ ባይልም okay የሚፈልገውን እየቆረጡ እንግዲህ አንብበዋል። አሁን እዚህ ጋር መጣና ብዙ scholar ኦች አንድ እንኳን አልተጠቀሰም። ሰው ልብ ሊለው የሚገባው ብዙ scholar ኦች እንደዚህ ያምናሉ፣ ብዙ የጥንት አባቶች እንደዚህ ያምናሉ አለ። አንድ ሳይጠቅስ ቢሆንም ባይሆንም ግን ለውጥ አያመጣም። ምንድን ነው እምነታችሁ? ምን ብላችሁ ነው የምታምኑት? ወይም ለምንድነው ጽሁፍ ውስጥ የተካተተው? እኔ እኮ አያችሁ intention ኣቸው ራሱ ምን እንደሆነ፣ የምርም በመጽሐፍ ቅዱስ ስለተጻፈ ሳይሆን ድንግል ማርያምን belittle ያደርጋል ብለው የሚያስቡት ወይም ደግሞ ዝቅ ያደርጋል ብለው የሚያስቡት ብቻ ነው የሚናገሩት። ይሄ አሁን ተጽፎ አይደለም። ለምን እንዳስገባው ራሱ አያውቀውም። ቢኖርም ባይኖርም ለውጥ የሚያመጣ አይደለም። So what ለምንድን ነው የተናገርከው? ልጇ ነው የሚሉ አሉ፣ የሚሉም የሉም፣ ወይም ደግሞ የማያምኑም አሉ።
ይሄ ማመንም አለማመንም ግን መሰረታዊ ነገር አይደለም። So ለምን አመጣው ታዲያ? የምታምኗቸው 12፣ ስለ ማርያም የምታምኗቸው 12 ነገሮች ብላችሁ ነበረ ልታወሩ የመጣችሁ። ግን በጣም በሚያሳዝን ሁኔታ ያልተጻፈ ድንግል ማርያምን okay ዝቅ የሚያደርግ መስሎ የሚታያቸው ካለ of course ከመናገር ወደኋላ መጻፉ አይደለም። አሁን ከመጽሐፍ ቅዱስ አናልፍም የሚሉት ሳክስ ወይም ደግሞ ዝም ብለው ለማስመሰል፣ የምር መጽሐፍ ቅዱስ የሚወዱ ለመምሰል እንጂ እነሱ የሚደግፋቸው ከመሰላቸው፣ ቅዱሳንም የሚያዋርድ ከመሰላቸው ምንም source አያስፈልጋቸው። አሁን አባቶች የሚቀበሉ አይመስሉም። እንደው ብዙ አባቶች እንኳን ጽፈው ቢሆን ብዙ አባቶች የጻፉትን ይቀበላሉ። አንድ አንድ አባት አይጠቅስም። ተርቱሊያን ከጠቀሰ ቅድም ተብሏል። ተርቱሊያንም ከምን አንጻር እንደዛ እንዳሉ ብዙ እይታዎች ቢኖሩትም ማለት ነው። ከ early first ከመጽሐፍ ቅዱስ ጀምሮ ከ early first century ያሉ አባቶች ጀምሮ በእመቤታችን perpetual virginity ሁሉም ያምናሉ። ሁሉም ያምናሉ። ይሄ መጽሐፍ ቅዱስ ራሱ የሚናገረው ነው። ድንግል ማርያም ራሷ እጮኛ እያላት ይህ እንዴት ይሆናል ብላ ተናግራለች። ይሄ by the way አውጉስቲን የተናገረውን አሳያቸዋለሁ። Sermon 225 ላይ ማለት ነው። እንግዲህ እነሱ እንደ ጀማሪያችን ብለው የሚያስቡት አውግስቲን ማለት ነው። Okay፣ ለ predestination ጀማሪ ነው ብለው የሚያስቡት አውግስቲን ራሱ ይሄንን part ወይም ደግሞ እመቤታችን ወንድ ሳላቅ ይህ እንዴት ይሆናል የሚለውን ክፍል እንዴት እንደፈታው እናየዋለን። Whatever though ግን ብዙ አባቶች ብለህ አንድ ሳትጠቅስ ለምን እንደጠራችሁት ወይም ለምን እንዳመጣችሁት ራሱ ይደኑ እና ጥላቻ ትጠላቷላችሁ ሲባል ፕሮቴስታንቶች ቃል በቃል እንደ ሙስሊሞች ኢየሱስ ክርስቶስ አምላክ ነው አምልኩኝ ብሎ ቃል በቃል የተናገረበት አምጡ እንደሚሉ እስቲ እንጠላለን ወይም እንጠላታለን ብለን የተናገርንበት አምጡ ሊሉ ይችላሉ። ወይም ደግሞ እንደዛ ምንል ይመስላችኋል? ቃል በቃል እንጠላታለን ትላላችሁ። መጥላት by the way በውስጥ ያለው እምፍሬሆሙ ተአምርዎሙ አይደል? ከልባቸው ወይም ደግሞ ከፍሬያቸው ነው የምታውቋቸው። አንድ አካል ወይም ሰይጣን መጥቶ እኔ ሰይጣን ነኝ እያለ ሳይሆን የሚመጣው ፍሬውን አይተህ ግን ሰይጣን መሆኑን ትለየዋለህ። ልክ እንደዛ ፕሮቴስታንቶችም ድንግል ማርያምን እንጠላታለን እንዴት ሊሉ ይችላሉ? እንዴ ቃል በቃል እንጠላታለን ይላል እንዴ? ለምን እንደዛ ይላል? ግን እንደምትጠላት ግን ማሳየት ትችላለን። Of course ማሳየት እንችላለን እንደምትጠላት። ይኸው ከ12 እንግዲህ የማይረቡ quotation ኖች ማለት የማይረቡ ያልኩት ቃሉ አይደለም፣ ቃሉ አጠቃቀሙ ራሱ ትክክል ስላልሆነ ማለት ነው። መግለጫዎች አንድ እመቤታችንን by the way እመቤታችንን ከፍጥረታት ሁሉ የሚለያት ትልቁ ከፍጥረታት ሁሉ በመጽሐፍ ቅዱስም አንዲት ብቻ የሚያስብላት ልክ ጌታችን አንድያ የእግዚአብሔር ልጅ እንደሚባለው ከሰዎች አንድያ ወይም ከፍጥረታት አንዲት ድንግል የተባለችበትን በነቢያት የተነገረላትን በትንቢት በወንጌል ደግሞ የተፈጸመውን እውነት ትልቁ እውነት የእመቤታችን ወላዲተ አምላክነቷ ነው። ከዛ የሚበልጥ ክብር ምንም የላትም ድንግል ማለት በቃ ከክብር ከማንኛውም ክብር ሁሉ የሚበልጠው ክብር ወላዲተ አምላክ የጌታዬ እናት የአምላክ እናት የሚለው ነው። ሁሉም ቢደመር ምንም የዓለም ክብር ሁሉ ቢደመር ከዚህ ጋር እኩል ሊሆን የሚችል ክብር የለም። ሊመጣ የሚችል ክብር የለም። በቃ ይህንን ክብሯን ካዋረድክ ምኑን አከበርካት? ሙስሊሞች እኮ ባለፈው እናከብራታለን አለ፣ እንወዳታለን፣ አንድ ምዕራፍ ሰጥተናታል አለ። አንድ ምዕራፍ አለን። እሱ ራሱ by quotation ቢሆንም ማለት ነው። አንድ ምዕራፍ ሰጥተናታል ብለዋል። ሱረቱል መርየም የሚል አለን ብለዋል። አንድ ምዕራፍ ትተህ ሙሉ ቁርአኑ ብትሰጣት የጌታ እናት ከሚለው ክብር ጋር ሊተካከል ይችላል? የጌታ እናት እንደው አንድ ሙሉ መጽሐፍ ጽፈ ስለ እመቤታችን አንድ ሙሉ መጽሐፍ ጽፈ ክብሯ አቤት ውበቷ ወይም ደግሞ ትህትን ብለህ የአምላክ እናት ከተው by the way ይሄ ለእመቤታችን ዝቅ ማድረግ በቃ እሱ ነው ትልቁ ክብሯ። Okay፣ መልአኩም በትህትና በታላቅ ትህትና ሄደ እናቴ የምትሆናትን አብስር ተብሎ እኮ ገብርኤል በታላቅ ትህትና በዘካርያስ ያልታየውን ትህትና በእመቤታችን የሚያሳየው እኮ እመቤታችንም የተደነቀችበት ሰላምታ እኮ መላእክት ለእሷ አዲሶች ሆኖ አይደለም። በሰላምታው የምትደነቀው እኮ የአምላክነትነት፣ okay፣ የእሱም አምላክ እናት ስለሆነች ነው ገብርኤል በእንደዚህ አይነት ሰላምታ ያመሰግናት። Okay, so ይህንን ክብሯን ከተውክ ድንግል ማርያም መሳደብ ወይም ማቃለል ከዚህ በላይ ሊኖር አይችልም። So ወላዲተ አምላክነቷን መካድ በጣም heresy ም ነው ጭምር፣ okay፣ ምንፍቅናም ጭምር ነው። ለዛ ነው ንስጥሮስ የተወገዘበት ዋነኛው ምክንያቱ ድንግል ማርያም she is not Theotokos ካልክ በቃ you are out of መዳን ማለት ነው። ምክንያቱ ከነገረ ክርስቶስ ጋርም ስለሚያያዝ ማለት ነው። ወላዲተ አምላክነቷ ከክርስቶስም ጋር ስለሚያያዝ ይህንን ከካድ በቃ you are out of salvation ማለት ነው። Okay፣ ስለዚህ ከዚህ አንጻር ልናይ ይገባል።